እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ በድጋሚ እንደምን አመሻችሁ። አሜን። በይቅርታው በቸርነቱ እስከዚህ ሰዓት የጠበቀን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ዛሬ ያው 22ኛ ጉባኤያችን ላይ ያለ ነው። ባለፉት ጊዜያት የጀመርነው መንፈሳዊ ሕይወት የሚለውን አብይ ርዕስ ይዘን በዛ ስር ስለ ጸሎት ሕይወታችን እየተነጋገርን ነው። እግዚአብሔር ቢፈቅድ እንግዲህ ሰዓቱም ከበቃን ዛሬ ጸሎት ላይ የጀመርነውን ትምህርት ለመቋጨት እንሞክራለን። እንግዲህ በአጠቃላይ እስካሁን ድረስ ስለ ጸሎት ምንነት፣ በተለይ በመንፈሳዊ ሰው ሕይወት ውስጥ ያለውን ትልቁን ሚና በተመለከተ በተደጋጋሚ ብዙ መጻሕፍትን እያጣቀስን ለመመልከት ሞክረናል። አጠቃላይ መልእክታችን ግን ምንድን ነው? መንፈሳዊ ሕይወት ያለ ጸሎት የምንኖረው ሕይወት አይደለም። ለመንፈሳዊ ሕይወታችን ትልቁ መሰረቱ የጸሎት ሕይወት ነው። በጸሎት ሕይወት ከበረታን በመንፈሳዊ ሕይወታችን በደንብ ማደግ መለወጥ እንችላለን። ጸሎት መሰረት ነው ብለናል እና ጸሎት ለእኛ በመንፈሳዊ ሕይወታችን ውስጥ ያለውን ጥቅም ተመልክተናል። በምንጸልይባቸውንም ጊዜያት በተመለከተ ጊዜ የተወሰነላቸው ጸሎቶችን እና ጊዜ ያልተወሰነላቸው ጸሎቶች ብለን ከፍለን ተመልክተናል። በቀን 7 ጊዜ የሚጸለይባቸውን ጸሎቶች፣ የጸሎት ጊዜያት በምን ምክንያት እንደምንጸልይ እነዚህን ሁሉ አንስተናል። ባለፈው ስለ ጸሎት ስርዓትም ተመልክተናል። በጸሎት ወቅት ልናደርጋቸው የሚገቡ ስርዓቶችን በተለይ ፍትሐ ነገሥት ፍትህ መንፈሳዊ አንቀጽ 14 ላይ ስለ ጸሎት የሚናገረውን በመጥቀስ የአባቶቻችንን ስርዓት ተመልክተናል። በጸሎት ወቅት ልናደርጋቸው የሚገቡትን ስርዓቶች በተመለከተ ዛሬ እንግዲህ እግዚአብሔር ቢፈቅድ የምንመለከተው ስለ ግልና ስለ ማህበረ ጸሎት ነው። ጸሎትን እንግዲህ በዚህ መንገድ ካየነው፣ አቀራረቡን የሚቀርብበትን መንገድ ካየነው በሁለት መንገድ ልንከፍለው እንችላለን፣ የግልና የማህበር ጸሎት ብለን። የግል ጸሎት የምንለው ሰው ሳያየን ሰው ሳይሰማን እግዚአብሔር ብቻ እንዲያየን እግዚአብሔር ብቻ እንዲሰማን ሽተን ፈልገን በእግዚአብሔር ፊት በህቡዕ በስውር ሆነን የምናቀርበው ጸሎት ነው። ይሄ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ስለ ጸሎት ሲያስተምር፣ ምዕራፍ 6 ጌታችን ኢየሱስ ክርስቶስ በተራራው ስብከት በመጀመሪያው ቀን ጉባኤው ላይ ያስተማረው ትምህርት ክፍል ነው። በዚህ ውስጥ እንግዲህ ስለ ሶስቱ ክርስቲያናዊ ስነ ምግባራት አበይት ስለሆኑ ስለ ጾም፣ ስለ ጸሎትና ስለ ምጽዋት አስተምሯል። የጸሎቱን ክፍል ስንመለከት ጌታችን ኢየሱስ ክርስቶስ ቁጥር 5 ላይ፣ ምዕራፍ 6 ቁጥር 5 ላይ በምትጸልዩበትም ጊዜ እንደ ግብዞች አትሁኑ። ጌታችን ኢየሱስ ክርስቶስ ስለ ጸሎት ሲያስተምር የጀመረው እንዴት መጸለይ እንዳለብን በመንገር ነው እንጂ ጸሎት ጸልዩ የሚለው ራሱ ጥያቄ ውስጥ እንዳልገባ መመልከት ያስፈልጋል። ጸልዩ አይደለም የጌታ ትምህርት። እንዲሁም መጀመሪያ የቀደመው ምንድነው? በምትጸልዩበት ጊዜ እንዲህ አድርጉ እንዲህ አታድርጉ የሚል። እንግዲህ ጸሎትን ምን ያህል እንደው ትልቁም አስፈላጊነቱንም የምናየው ከዚህ ነው እና በምትጸልዩበት ጊዜ እንደ ግብዞች አትሆኑ፣ እነርሱ ለሰው ይታዩ ዘንድ በምኩራብና በአደባባይ ማዕዘን መቆምንና መጸለይን ይወዳሉና። እንግዲህ ከመካነ ጸሎት፣ ጸሎት ከሚደርስበት ከቤተ ክርስቲያን አጸድ ውጭ ሆነው ዋናው ዓላማቸው ደግሞ ሰው እንዲያያቸው በአደባባይ ላይ በመስቀለኛ መንገድ ላይ ብዙ ሰው በሚመላለስበት በገበያ ቦታ ላይ ሆነው መጸለይን ያዘወትራሉ። ግብዞች ለምን? ከሰው ምስጋናን ሽተው ፈልገው። እንግዲህ ፈሪሳውያን አንዱ ትልቁ የሚነቀፉበት መንገድ ምጽዋትም ሲሰጡ ጸሎትም ሲጸልዩ ለሰው ለታይታ ብለው ማድረጋቸው ነው። በዋናነት እግዚአብሔር እንዲያያቸው እግዚአብሔር እንዲሰማቸው ሳይሆን በሰው ፊት ይጸልያሉ ይጾማሉ ተብለው እንዲከበሩ በመሻት በመፈለግ ውዳሴ ከንቱን በመፈለግ ነው እና ጌታችን ኢየሱስ ክርስቶስ ስትጸልዩ እንደነሱ ሆናችሁ አትጸልዩ አለ። እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። እነሱ አሁን ምድራዊ ዋጋን ስለሆነ የሻቱት ምድራዊ ዋጋን ተቀብለዋል። ዋጋውን ደግሞ አንድ ጊዜ የተቀበለ ሰው ሌላ ዋጋ አለኝ ብሎ ተስፋ ሊያደርግ አይገባውም። እነዚህ ሰዎች አሁን ሰማያዊ ዋጋ የላቸውም። በሰማይ የሚቀበሉት ዋጋ የላቸውም። ጸሎታቸውን አልነቀፈም ጌታ። ጸሎት ሰማያዊ ዋጋን ያሰጣል። ግን እነዚህ ሰዎች ግን ሰማያዊውን ዋጋ በምን ተኩት? በምድራዊ ዋጋ ተኩት። ከእግዚአብሔር ሊያገኙት የነበረውን ክብር ከሰው ተቀበሉት፣ ከሰው ተቀበሉት። ስለዚህ እግዚአብሔርን በሰው ስለተኩ ከእግዚአብሔር የሚቀበሉት ነገር የለም ማለት ነው። ጌታችን ኢየሱስ ክርስቶስ ያንን ያለው፣ እውነት እውነት እላችኋለሁ ጨርሰዋል፣ እነሱ ዋጋቸውን ተቀብለዋል። አንተ ግን ይላል በምትጸልይበት ጊዜ ወደ ቤትህ ግባ፣ ደጅህን ዘግተህ በስውር ወደ አባትህ ጸልይ። ይሄ የግል ጸሎት የግል ጸሎት ነው። አንተ ግን ስትጸልይ ምን አድርግ? ወደ ቤትህ ግባ። እንደነሱ በአደባባይ መቆምን አትፈልግ። እንደነሱ በሰው ፊት መታየትን አትሻ፣ አትፈልግ። ወደ ቤትህ ግባ፣ ወደ ቤትህ ግባ፣ ደጅህንም ዝጋ፣ ደጅህንም ዝጋ። አላፊ አግዳሚው ይየኝ አትበል። ደጅህን ዘግተህ ተሰውረህ በስውር ሆነህ ወደ አባትህ ጸልይ። በስውር የሚያይህ አባትህም በግልጥ ዋጋህን ይሰጥሃል። አሁን በግልጥ የሚለው ጌታ በኋላ ሲገለጥ ሲመጣ የሚመጣው በግልጥ ነው፣ በግልጥ ነው። እና በራእየ ዮሐንስ ምዕራፍ 22 ላይም ጌታ እንደተናገረው ራሱ አልፋና ኦሜጋ እኔ ነኝ፣ ለእያንዳንዱ ዋጋውን እሰጠው ዘንድ ዋጋዬ ከኔ ጋር ነው፣ በእጄ ነው፣ በግልጥ እመጣለሁ ብሎ ጌታ ተናግሯል። እና ኋላ ጌታ በግልጥ ሲገለጥ ከቅዱሳኑ ጋር በፍርዱ ፊት በሚቆሙት ሰዎች ሁሉ ፊት ያን ጊዜ ዋጋህን በግልጥ ታገኘዋለህ። ዛሬ ግን በስውር ሆነህ ጸልይ። ስለዚህ ከእግዚአብሔር ዋጋችንን በግልጥ ለመቀበል፣ ዋጋችንን በሰማይ ለማግኘት አንዱ የተጠየቅነው ነገር የግል ጸሎት በስውር የሚጸለይ ጸሎት ነው። ከሰው ምስጋና የሚሹበት መሆን የለበትም። የግል ጸሎት አንዱ ትልቁ ጠባዩ ይሄ ነው። ዓላማችን የምንናገረውን የምንጸልየውን ጸሎት እግዚአብሔር ብቻ እንዲሰማ፣ እግዚአብሔር ብቻ እንዲሰማ፣ እግዚአብሔር ብቻ እንዲያደምጥ ነው። እና ጌታም ይህንን በደንብ አስተምሮናል። ደጅህን ዝጋ፣ በስውር ሆነህ ወደ አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ዋጋህን ይሰጥሃል። ስትጸልዩም እንደ አሕዛብ ነገርን አታብዙ፣ እነሱ ነገራቸውን በማብዛታቸው የሚሰማላቸው ይመስላቸዋልና አትምሰሏቸው። ሰማያዊ አባታችሁ ሳትለምኑት የምትሹትን ያውቃልና። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ያችን አጭር ጸሎት አባታችን የሚለውን ጸሎት አስተምሮናል። ስለዚህ ጌታችን ኢየሱስ ክርስቶስ አሁን እነዛ በቃ እገሌ ጸሎተኛ ነው፣ ረጅም ጸሎት ይጸልያል፣ ይህን ያህል ሰዓት ይጸልያል እንዲባሉ ጸሎታቸውን ያስረዝማሉ። ዓላማቸው ሁሉ ከሰው ምስጋናን መቀበል ስለሆነ ከሰው ምስጋና የሚያሰጣቸውን ነገር ሁሉ ያደርጋሉ። እናንተ ግን ነገር በማብዛታችሁ አይደለም ጸሎታችሁ የሚሰማው። በስውር ሆናችሁ ከእግዚአብሔር ዋጋን ለመቀበል ሽታችሁ እግዚአብሔርን ለማግኘት ብቻ ብላችሁ የምትጸልዩት ጸሎት ከልብ የሆነ ጸሎት፣ ከልብ የሆነ ጸሎትን እግዚአብሔር ይቀበላል እና በዚህ መንገድ ጸልዩ ብሎ ጌታ አስተምሯል። ይሄ የግል ጸሎት። የግል ጸሎት በእኛና በእግዚአብሔር ብቻ፣ በእኛና በእግዚአብሔር መካከል ብቻ የሚደረግ ንግግር ስለሆነ በህሊና የሚፈጸም ጸሎት ነው። በልብ የሚደርስ ጸሎት፣ በልብ የሚደርስ ጸሎት ነው። ስለዚህ በማንኛውም ስፍራ ሆነን መጸለይ እንችላለን ማለት ነው። በህሊናችን ከእግዚአብሔር ጋር መገናኘት እንችላለን። ለምሳሌ አሁን የሰባቱ የጸሎት ጊዜያትን ባለፈው ስንነጋገር ይሄ ለሁሉ ለክርስቲያን ሁሉ የታዘዘ ስርዓት ነው ብለናል። ግን እኛ አሁን በሰባቱም ሰዓታት ወደ ቤታችን ገብተን ደጃችንን ዘግተን የምንጸልየው ጸሎት ሆኖ አይደለም፣ ወይ ደግሞ ወደ ቤተክርስቲያን እየሄድን የምንጸልየው ጸሎት አይደለም። በዓለም ያለን ሰዎች ነን። የስርዓት መጽሐፋችን ላይም ባለፈው እንደተመለከትነው አባቶቻችንም ለእኛ በሚመጥን መንገድ ነው ስርዓቱን ያስቀመጡልን። በእነዚህ ሰዓታት በህሊና እግዚአብሔርን ማሰብ፣ በዚህ ሰዓት የተፈጸመውን ነገር ለጥቂት ሰከንድ ለአንድ ደቂቃ በህሊና ማሰብ ራሱ ጸሎት፣ በህሊና ማሰብ ጸሎት ነው ብለናል። እና በአቅማችን መጥነን ነው የምናደርሰው ይህንን ጸሎት። ከአቅማችን በላይ የሆነ ነገር አልታዘዘም። ስለዚህ በዚህ ሰዓት በህሊናችን የተፈጸመውን ነገር 6 ሰዓት ከሆነ ጌታ የተሰቀለበትን አስበን፣ 3 ሰዓት ከሆነ ግርፋቱን እያሰብን፣ በ9 ሰዓት ሞቱን እያሰብን፣ በሰርክ ሰዓት ወደ መቃብር ስለሁላችን መውረዱን እያሰብን፣ በምሽት ሰዓት ስለሁላችን በአይሁዶች ተላልፎ መሰጠቱን እያሰብን፣ እነዚህ ሁሉ የጸሎት ጊዜያት ጌታችን ኢየሱስ ክርስቶስ ስለሁላችን መከራ የተቀበለባቸው ነው ብለናል እና ይሄ በህሊና የሚደርስ ጸሎት ነው። የህሊና ጸሎት፣ የግል ጸሎት ነው። ስለዚህ የግል ጸሎትን ስፍራ ቦታ አይገድበው፣ ጊዜም አይገድበው። በማንኛውም ቦታ በየትኛውም ሁኔታ ሆነን የምንጸልየው ጸሎት ነው። በተጨነቅን ሰዓት፣ በኃጢአት በተፈተንን ሰዓት፣ የዲያብሎስ ፈተና በበረታብን ሰዓት፣ ህሊናችን ለኃጢአት በተገፋፋበት ሰዓት፣ በማንኛውም ሁኔታ ሆነን የምንጸልየው ጸሎት፣ በህሊና የሚደርስ ጸሎት። ለምሳሌ አንድን ሰው አይቶ በውስጡ የቅንዓት ስሜት የሚያድርበት ሰው በህሊናው መጸለይ ያለበት የግል ጸሎት ነው። አሁን ይህንን ጉዳይ ለማንም አይናገረውም፣ ለማንም አያዋየውም። ምናልባት ይሄ የሚፈትነው ከሆነ ከእግዚአብሔር ውጭ ለነፍስ አባቱ ይናገር ይሆናል፣ ምክር ለመጠየቅ፣ ንስሐ ለመግባት እንጂ ለማንም ያዋየው አይደለም። ያንን ችግሩን እሱና እግዚአብሔር ያውቁታል። ስለዚህ በህሊናው ምን ያደርጋል? ይጸልያል፣ ይጸልያል። በውስጡ የሚጨነቅ ሰው፣ የሚረበሽ ሰው ይጸልያል። በውስጡም ደስ የሚለውም ሰው ይጸልያል። እና ጸሎት በሁሉም መንገድ የሚቀርብ ነው ብለናል። እና ይሄ የግል ጸሎት ነው ያልነው ጉዳዩን የምንጸልይበትን ጉዳይ እኛና እግዚአብሔር ብቻ ነው የምናውቀው። በህሊና የሚደርስ ነው። በሀሳብ በልቡናችን ከእግዚአብሔር ጋር የምናደርገው ንግግር ነው እና ይሄ የግል ጸሎት ነው። እንዲሁም በጣም ልንበረታበት ልናድግበት የሚገባ ህይወት ነው ያልነው ይህንን ነው። እና በሰዎች መካከል አንዳንድ ጊዜ የግል ጸሎትን ማድረስ ግድ ይል ይሆናል። ለምሳሌ በቤተ ክርስቲያን ሆነን የህብረት ጸሎት በሌለበት ሰዓት የግል ጸሎታችንን ለማድረስ በምንሄድበት ሰዓት ወይም ደግሞ የማህበር ጸሎት ገና ባልተጀመረበት ከቅዳሴ በፊት ወይም ከቅዳሴ በኋላ የግል ጸሎታችንን በምናደርስበት ሰዓት፣ እንዲህ ሰዎች ባሉበት የግል ጸሎት ማድረስ ግድ በሚሆንበት ሰዓት አሁንም ቢሆን በለሆሳስ የሚጸለይ ጸሎት ነው። ድምፅን ሳያወጡ የሚጸለይ ጸሎት ነው። በህሊና ከእግዚአብሔር ጋር ብቻ ለመገናኘት የሚደረግ ጸሎት ነው እና ሌላውን ሰው ድምፅ እያወጡ መረበሽ ወይም የእኛን ጸሎት ሌላ ሰው እንዲሰማ ማድረግ የግል ጸሎት ላይ ተገቢ አይደለም፣ ስርዓትም አይደለም እና በለሆሳስ ሆኖ መጸለይ ይገባል። ምናልባት ብቻችንን ከሆንን ወደ በኋላ ላይ እናነሳለን። አንዳንድ ጊዜ ድምፅን አውጥቶ የምንጸልየውን ጸሎት ጆሯችን እንዲሰማው ማድረግ ልቡናችን እንዲሰበሰብ ሊያደርግ ይችላል እና አንዱ በጸሎት ሰዓት ሀሳባችን እንዳይበተን በኋላ ላይ እንመጣበታለን። የሚረዳን ነገር ምንድነው? የስሜት ሕዋሳቶቻችንን መጠቀም፣ አይኖቻችን የሚያዩት ነገር እንዲኖር ማድረግ። ለምሳሌ ቅዱሳት ስዕላት፣ አፍንጫችን የሚያሸተው ነገር እንዲኖር፣ ጆሮአችን የሚሰማው ነገር እንዲኖር ስናደርግ ሀሳባችን ይሰበሰባል፣ መንፈሳችን ከጸሎቱ ጋር ይሆናል እና በዙሪያችን ማንም ሰው ከሌለ ብቻችንን በቤታችን ውስጥ ከሆነን ግን ድምፃችንንም ከፍ አድርገን ልንጸልይ እንችላለን። እሱም አንዳንድ ጊዜ ሀሳባችንን እንድንሰበስብ ሰብስበንም እንድንጸልይ ይረዳናል። ከዚህ ውጭ ግን በዙሪያችን ሰዎች ካሉ ግን የግል ጸሎት ከሆነ ድምፃችንን ሳናሰማ በህሊና በልቡና ብቻ የሚጸለይ ጸሎት ነው ማለት ነው። ይሄ የግል ጸሎት ነው። የግል ጸሎት ነው። ሌላው የማህበረ ጸሎት ነው። የማህበረ ጸሎት በአብዛኛው እንግዲህ ያው በቤተ ክርስቲያን ውስጥ የሚደረግ በአንድነት በህብረት ሆነን የምናቀርበው ጸሎት ነው። ይሄ አንድ ፍጹም አንድነታችን ክርስቶስ ራሷ ነው የቤተ ክርስቲያን ብሎ ቅዱስ ጳውሎስ እንደገለጸው በቤተ ክርስቲያን ውስጥ አንድ መሆናችንን፣ አንድ ቤተሰብ መሆናችንን፣ በክርስቶስ አንድ አካል መሆናችንን የሚያሳይ ነው። ህብረታችንን፣ አንድነታችንን የሚያሳይ ነው። ስለዚህ ስንጸልየው እንዴት ሆነን ነው የምንጸልየው? እንደ አንድ ሰው ሆነን ነው የምንጸልየው። ይህንን የህብረት ጸሎት ያንኑ አንዱኑ ቃል በአንድ ድምፅ እንጸልየዋለን፣ በአንድ ልብ ሆነን እንጸልየዋለን። እና ይሄ በህብረት ጸሎት ላይ አሁን ለምሳሌ ቅዳሴው ስርዓት ላይ ከሰው ሁሉ ተለይተን ዜማ እንዳናስረዝም ወይም ዜማውን እንዳናሳጥር ወይም ከሌላው ድምፃችንን ከፍ አድርገን እንዳንጸልይ በህብረት በጋራ ሆነን ተጠባብቀን እንድንጸልይ ታዟል። አሁን ይሄ የታዘዘው ለምንድን ነው? እንደ አንድ ሰው እንደ አንድ አካል ሆነን እንድንጸልይ ነው። እና ለምሳሌ አሁን በቅዳሴው ሰዓት ተሰጥኦን ስንቀበል ከሁላችንም አንደበት የሚወጣው ድምፅ ምን አይነት ድምፅ ነው? አንድ አይነት ድምፅ ነው። አንድ ቃል፣ ፍጹም ቤተሰባዊ አንድነታችንን የሚያሳይ ነው ማለት ነው። እና ይሄ በእግዚአብሔር ፊት የሚቀርብ ስርዓተ አምልኮ ልዩ አምልኮት ነው። እንዲያውም ከአባቶቻችን እንደሚነግሩን ከግል ጸሎት ግዳጅ የሚፈጽመው የትኛው ነው? የበለጠ የማህበር ጸሎት።
የማህበር ጸሎት ነው። ምክንያቱም በዚያ ውስጥ ምን አሉ? ከኛ የተሻለ ሕይወት ያላቸው ሰዎች አሉ፣ ሕፃናት አሉ፣ ክፉ በደል ኃጢአት የማያውቁ ሕፃናት አሉ እና እነሱ አሁን የሚያቀርቡት ጸሎት በንጹሕ አንደበታቸው የሚያቀርቡት ጸሎት እግዚአብሔር የእነሱንም ጸሎት ይቀበላል። አዛውንት አሉ እና ይሄ አሁን በዚህ ህብረት ውስጥ ሆኖ በጸሎት መሳተፍ እና እግዚአብሔርን የዚህ አካል አንዱ አካል ሆኖ መጸለይ በጣም ትልቅ መታደል ነው እና የማህበር ጸሎትን ክርስቲያኖች በዚህ ሰዓት አንዱ ትልቁ እንደው ማሳሰብ የምወደው ነገር ምንድነው? ችላ እንዳንል ነው እና በምንችለው አቅም ሁሉ በማህበር ጸሎት ውስጥ መሳተፍ ትልቅ ጥቅም አለ፣ ትልቅ በረከት አለ። እና እንግዲህ በቤተክርስቲያን ውስጥ የሚደረግ ጸሎት ነው። በጽዋ ማህበር ሊኖር ይችላል። ከቤተክርስቲያን እንግዲህ በቤተክርስቲያን ውስጥ ከሚደረጉ ሌሎች አገልግሎቶችም የውጭ አገልግሎቶች አሉ። እዛው በቤተክርስቲያን አጸድ ዙሪያ የሚደረጉ ሰንበቴው፣ ጽዋው፣ ክርስቲያኖች በእንደዚህ አይነት ምክንያቶች እየተሰባሰቡ በጋራ ሆነው ይጸልያሉ እና ይሄ ሁሉ አንድነታችንን፣ አንድ መንጋ፣ አንድ ቤተሰብ መሆናችንን የሚያሳይ ነው። በዚህ ውስጥ አሁን በዘር መከፋፈል ቃላችን አንድ ቃል፣ የምናወጣው የምስጋና ቃል አንድ ቃል ነው። ይሄ ነው አሁን እየተበረዘብን የመጣው። እንደው ትልቁ አንዱ ልንጠነቀቅና ልንጸልይበት የሚገባ ትልቁ ጉዳይ ይሄ ነው ክርስቲያኖች። ምክንያቱም እኛ አሁን ከስጋና ከደም በላይ ከማይጠፋ ዘር ነው ሁላችንም የተወለድነው። ከማይጠፋ ዘር ተወልደናል። የልጅነት ጸጋችን ያገኘነው በምድር አይደለም። ይህ ሰማያዊ ሀብት ነው። ሁላችንንም ቅድስት ቤተክርስቲያን የስላሴ ልጅነትን ሰጥታናለች። ከአንድ የዮርዳኖስ ማህፀን ተገኝተናል። በአንዱ በእግዚአብሔር መንፈስ ቅዱስ የልጅነት ጸጋ ታድሎናል እና ሁላችንም የቤተክርስቲያን ልጆች ነን። ምናልባት አንደበታችንን የፈታንበት ቋንቋ ይለያይ ይሆናል። ያደግንበት ሰፈር፣ የኖርንበት ቦታ ይለያይ ይሆናል። የመጣንበት ቦታ ይለያይ ይሆናል። ቤተክርስቲያን ውስጥ ስንገባ ግን ሁላችንም የክርስቶስ አንድ አካል። ስለዚህ በዚህ ቤተክርስቲያን ውስጥ ሆነን በአንድ ቃል፣ በአንድ እስትንፋስ፣ በአንድ ልብ፣ በአንድ አይምሮ ሆነን እንጸልያለን። ይህንን እግዚአብሔር ወዶ ይቀበለዋል፣ ወዶ ይቀበላል። ልዩነታችንን ሁሉ የሚያጠፋ አንድነት ነው የማህበር ጸሎት፣ የማህበር ጸሎት። ስለዚህ በመዝሙረ ዳዊት ላይ መዝሙር 68 ቁጥር 26 ላይ ሰብሕዎ ለእግዚአብሔር በማህበር፣ እግዚአብሔርን በማህበር አመስግኑት፣ በህብረት ሆናችሁ አመስግኑት ተብሏል። በህብረት በአንድነት ሆናችሁ አመስግኑት። ይሄ ስርዓት እንግዲህ ከብሉይ ኪዳን ዘመን ጀምሮ የነበረ ስርዓት ነው። በብሉይ ኪዳን እስራኤላውያን በአንድ ቦታ በአንድ ስፍራ ተሰብስበው በስደት እንኳን እያሉ ታቦተ ጽዮን በድንኳን ውስጥ እያለች እንኳን እስራኤላውያን በየተሰደዱበት ቦታ እንኳን የሚከትሙት ታቦተ ጽዮን በምታድርበት በድንኳኑ ዙሪያ ነው። ስለዚህ እግዚአብሔርን ለማምለክ፣ ስሙን ለመጥራት፣ ለማመስገን፣ መስዋዕት ለማቅረብ በዚሁ በቤተ መቅደሱ ዙሪያ ይሰበሰቡ ነበር። በህብረት ሆነው አምልኮታቸው፣ አምልኮተ እግዚአብሔር ይፈጸም የነበረው በህብረት ነው እና ይሄ ከብሉይ ኪዳን ጀምሮ የኖረ ስርዓት። በቤተ መቅደስ በሚያደርጉት ጸሎትም እግዚአብሔር ይገለጥ እንደነበረ፣ በተለያየ ጊዜ ቃል በቃል እየተገለጠ ሙሴን አሮንን ያናግር እንደነበረ በሉቃስ ወንጌል ምዕራፍ 1 ላይም እንደምናየው ካህኑ ዘካርያስ በቤተ መቅደሱ በውስጠኛው ክፍል ሆኖ ጸሎተ ዕጣኑን እየደገመ ጸሎት በሚያደርስበት ሰዓት ህዝቡ ደግሞ በውጭ ሆኖ ተሰብስቦ እንደ ስርዓቱ ጸሎቱን ያደርሱ ነበር እና ሊቀ መላእክት ቅዱስ ገብርኤል ተገልጦ ካህኑ ዘካርያስ እንዳናገረው በሉቃስ ወንጌል ምዕራፍ 1 ላይ እናነባለን። እና ወደ ውጭ እንዲያውም ህዝቡ ከተለመደው ጊዜ፣ ከሚያውቁት ጊዜ በላይ ዘግይቶ ሲወጣ ግራ ገብቷቸው ነበር። በዛውም ላይ ደግሞ ሲወጣ አንደበቱ ተዘግቶ ነበረ እና አንዳች ታላቅ ራዕይ እንደተገለጠለት እንዳሰቡ ይነግረናል ህዝቡ። እና ይሄ በዙሪያ ቤተ መቅደሱን ከቦ በህብረት ሆኖ መጸለይ እንግዲህ ይሄ በየዘመኑ ሁሉ የኖረ ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው በዚሁ ቤተ መቅደስ ውስጥ እየተገኘ ስርዓተ አምልኮቱ ሲፈጸም በዛ ውስጥ ይሳተፍ እንደነበረ በሉቃስ ወንጌል ምዕራፍ 2 ላይ እናነባለን። እንግዲህ ከ40 ቀን ጀምሮ በ12 ዓመቱም በየዓመቱም እስራኤላውያን ሁሉም እንደሚያደርጉት በዓመት ሶስት ጊዜ ወደ ቤተ መቅደሱ እየሄዱ መስዋዕት ያቀርቡ እንደነበረ፣ በህብረት ሆነው እግዚአብሔርን ያመልኩ እንደነበረ ተጽፎ እናገኛለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንኑ ስርዓት እንዳጸናልን በመዋዕለ ሥጋዌ ሕግን ስርዓትን በፈጸመበት፣ እሱ ሰራዒ ሕግ ሆኖ ማለት ነው።
ለእኛ አርአያ አብነት በሆነበት በዚያ ወቅት እነዚህን ስርዓቶች ጠንቅቆ እንደፈጸመ እናያለን። እና ይሄ ምን ያህል እንግዲህ ወደ ቤተ መቅደስ መምጣት እንዳለብን፣ የህብረት ጸሎት፣ የአንድነት ጸሎቱን ለመሳተፍ ምን ያህል መምጣት እንዳለብን የሚያሳስቡ ናቸው እነዚህ። በሐዋርያት ስራ ምዕራፍ 1 ላይ የመጀመሪያዋ ቤተክርስቲያን ስትመሰረት እንግዲህ ጌታችን ኢየሱስ ክርስቶስ 120ውን ቤተሰብ ነው፣ በ120ው ቤተሰብ ነው የመጀመሪያውን ቤተክርስቲያን የመሰረታት። እና እነዚህ ምን ያደርጉ እንደነበረ ራሱ በሐዋርያት ስራ የመጀመሪያው ምዕራፍ ላይ ተጠቅሶልናል። ምዕራፍ 1 ቁጥር 14 ላይ ምን ይላል? እነዚህ ሁሉ ይላል የ12ቱን ሐዋርያት፣ 11 ናቸው በዛ ሰዓት ይሁዳ ወጥቷል። የ11ዱንም ስም ዝርዝር ከጠቀሰ በኋላ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ብዙ ናቸው፣ 120 ናቸው። ግን ስንት ልብ ነበራቸው? አንድ ልብ ነበራቸው። በአንድ ልብ ሆነው ለጸሎት ይተጉ ነበር። የማህበር ጸሎት ማለት ይሄ ነው። የማህበር ጸሎት ማለት ይሄ ነው። እንደውም እነሱ እጅግ እድለኞች ናቸው። በመካከላቸው እመቤታችን ቅድስት ድንግል ማርያም አለች፣ ሐዋርያት አሉ፣ ሌሎች ሴቶች እንግዲህ ጌታችን ኢየሱስ ክርስቶስ ያስተማራቸው ሁሉ በአንድነት ሆነው ለጸሎት ይተጉ ነበር። የህብረት ጸሎት ነበራቸው። የማህበር ጸሎት ነበራቸው። የማህበር ጸሎት ነበራቸው። ስለዚህ ክርስቲያኖች ይሄ ያቺ እንግዲህ እንደው በስርዓት የታነጸች እንኳን ቤተክርስቲያን በሌለችበት፣ በማርቆስ እናት በማርያም ቤት በሚሰበሰቡበት፣ ክርስቲያኖች በሚሰበሰቡበት ሰዓት ራሱ ትልቁ ስራቸው ምንድነው? የማህበር ጸሎት፣ የማህበር ጸሎት። ስለዚህ የማህበር ጸሎት ከግል ጸሎት ይልቅ ግዳጅ የሚፈጽም ነው እና ትልቅ ትኩረት ልንሰጠው ይገባል። ጌታችን ኢየሱስ ክርስቶስም የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ምን ብሎናል? ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ብሏል እና በግላችን አንዳንድ ጊዜ ምን አይነት ንግግር እንሰማለን? ብዙ ጊዜ እኔ በቤቴ ሆኜ ነው የምጸልየው። ብዙ ብዙ ጊዜ ወደ ቤተክርስቲያን አልሄድም። እንደው እግዚአብሔር በሁሉም ቦታ አለ፣ እዚህም ሆኜ ብጸልይ ይሰማኛል። ስለዚህ በቤቴ ሆኜ ብጸልይ የሚል ሰው ብዙ ጊዜ ይደመጣል። እና አንዳንድ ጊዜ ቤተክርስቲያን ውስጥ አንዳንድ ነገሮች ስንሰማ ስናይ ብዙ ጊዜ እንደዚህ አይነት አስተያየት እንሰጣለን። እና ይሄ በጣም በጣም ተገቢ አይደለም፣ ተገቢ አይደለም። ቤተክርስቲያን ውስጥ ያሉ ካህናት ችግር ሊኖር ይችላል። ቤተክርስቲያን ውስጥ ማየት መስማት የማንፈልገውንም ነገር ልናይ እንችላለን፣ ሰዎች ስለሆኑ፣ አገልጋዮች ሰዎች ስለሆኑ። ወደ ቤተክርስቲያን ስንሄድ ግን የምንሄደው በዋናነት ከሰዎች መልካም ነገርን ለማየት አይደለም። ወደ ቤተክርስቲያን የምንሄደው ቤቱ የእግዚአብሔር ቤት ስለሆነ፣ ወደ ቤተ እግዚአብሔር የምንሄደው እግዚአብሔርን ሽተን ነው፣ እግዚአብሔርን ፈልገን ፈልገን ነው። እና ይሄ የሰዎች ቅድስናና የሰዎች ኃጢአት ይህን ሊከለክለን አይችልም እኮ። የካህናት እንደ ስርዓቱ ማገልገል ወይም የካህናት ስርዓትን ማጉደል እኛም ከእግዚአብሔር ጋር ሊለያየን አይችልም፣ ሊለያየን አይችልም። ጉዳዩ የእምነት ጉዳይ ነው፣ የሃይማኖት ጉዳይ ነው። እና በልባችን አምነን እስከሄድን ድረስ ቤተክርስቲያን እግዚአብሔርን የምናገኝባት ቦታ ነች፣ ጸሎታችን የሚሰማባት ቦታ ነች። ስለዚህ እንደው ይህንንም ያንንም የመሳሰሉ ምክንያቶች በመደርደር ከእግዚአብሔር ቤት መራቅ ፍጹም ፍጹም በጣም ተገቢ ነገር አይደለም፣ ተገቢ ነገር አይደለም። እና የግል ጸሎታችንን አንዳንድ ጊዜ ከማህበር ጸሎት እናስበልጣለን፣ ከማህበር ጸሎት እናስበልጣለን። አንደኛ ይህንን እንደው በትህትና መነጽር በትህትና ዓይን ካየነው እንደው እንደ ትዕቢትም ይቆጠርብናል። የኔ ጸሎት ከብዙ ሰዎች ጸሎት ይበልጣል እንደማለትም ይሆናል። ራስን ከሌሎች በላይ እንደማድረግም ይሆናል። ራስን በቤተ ክርስቲያን ውስጥ የክርስቶስ ስጋና ደም በሚፈተትባት ቤተ ክርስቲያን ውስጥ ቅዱሳን መላእክት በማይለዩዋት በዚያች ቅድስት ቦታ ላይ ከሚደርሰው ጸሎት እኛ በቤታችን ሆነን የምንጸልየውን ጸሎት ማስበለጥ ከባድ ነገር ነው ክርስቲያኖች። ስለዚህ እርግጥ ነው እኛ ከጸሎት መለየት ስለሌለብን በየሄድንበት ባለንበት ቦታ ሁሉ ጸሎት እናደርሳለን። ለዚህ ነው እኮ በቤታችንም ጸሎት የምናደርስ እንጂ ብንችልማ ሁል ጊዜ ወደ ቤተክርስቲያን ብንሄድ ምን አለ፣ ምን አለ? እና ህይወታቸውን እኮ ለእግዚአብሔር የሰጡ ሰዎች በየሰዓቱ ወደ እግዚአብሔር ቤት እየሄዱ ይጸልዩ ነበር። አሁን የሐዋርያት ስርዓትን ስታነቡ ባለፈው እንግዲህ የሰባቱን የጸሎት ጊዜ ስንመለከት ተመልክተናል። ጴጥሮስና ዮሐንስ ለጸሎት ይሄዱ ነበረ ይለናል። እንግዲህ በ3 ሰዓት በ9 ሰዓት ቆርኔሌዎስ ሲጸልይ አይተነዋል፣ መልአክ ወርዶ ሲያናግረው። እና እነዚህ እኮ ቅዱሳን ወደ እግዚአብሔር ቤት ሁሉ እየሄዱ ጸልየዋል፣ እየሄዱ ጸልየዋል። እና በቤት የምንጸልየው ጸሎት በቤተ ክርስቲያን ለሚደርሰው ጸሎት ምትክ አይደለም፣ ወይም ያንን ለመተካት አይደለም። ጸሎት የማይቋረጥ ስለሆነ፣ በየሄድንበት በየቦታ ሁሉ የምናደርሰው ስለሆነ፣ የህይወታችን አንዱ የማይለየን አካል ስለሆነ፣ የህይወታችን አንዱ አካል ስለሆነ ነው። እና ወደ ቤተ እግዚአብሔር ሄዶ ከማህበር ጸሎት መሳተፍን በምንም ነገር ልንተካው አይገባም። በምንም ነገር ልንተካው አይገባም። የማህበር ጸሎት የሚበልጥ ጸሎት፣ በህብረት ሆነን እግዚአብሔር የምናመልክበት ጸሎት ስለሆነ። ሌላው ከዚሁ ጋር ከማህበር ጸሎት ጋር አያይዘን የምናየው ለየት አድርገን ለማየት ነው፣ የቤተሰብ ጸሎት፣ የቤተሰብ ጸሎት ነው። እና እንደ ቅዱስ ዮሐንስ አፈወርቅ ንግግር ቤታችን ትንሿ ቤተክርስቲያን ነች። ቤታችን ትንሿ ቤተክርስቲያን ነች። በውስጧ የመጽሐፍ ቅዱስ ትምህርት ሊነገርባት ይገባል። ስብከት ሊሰበክባት ይገባል። ሕፃናት ሊማሩባት ይገባል። ልጆቻችን ማለት ነው። ልጆቻችን የእግዚአብሔርን ቃል የሚሰሙባት፣ እኛም የእግዚአብሔርን ቃል የምንማርባት ቤት ልትሆን ይገባል። ቤታችን መንፈሳዊ ውይይቶች የሚደረጉባት ልትሆን ይገባል። ቤታችን ጸሎት የሚደርስባት፣ ምጽዋት የሚሰጥባት፣ አምልኮተ እግዚአብሔር የሚፈጸምባት ልትሆን ይገባል። እና ቅዱስ ዮሐንስ አፈወርቅ ነው ይህንን የሚናገረው። ይህንን ሁሉ ካየን አሁን እነዚህ ሁሉ የት የሚደረጉ ናቸው? ቤተክርስቲያን ውስጥ የሚደረጉ ናቸው። እና በቤተክርስቲያን ውስጥ መስዋዕት ይሰዋል። እኛም አሁን በድሆች ሰውነት ላይ መስዋዕት እንሰዋለን እንደ ቅዱስ ዮሐንስ አፈወርቅ አነጋገር። እና ስለዚህ ቤታችንን ምንድነች? ትንሿ ቤተክርስቲያን ነች። ትንሿ ቤተክርስቲያን ነች። በዚህች ቤት ውስጥ አንዱ ትልቁ እንግዲህ ይህችን ቤታችንን ትንሿ ቤተክርስቲያን የሚያሰኛት አንዱ ምንድነው? የቤተሰብ ጸሎት። በግላችን ከምንጸልየው ጸሎት በተጨማሪ የቤተሰብ ጸሎት ያስፈልጋል። ልጆቻችንን ከፊት አድርገን አስቀድመን ማለት ነው። እኛም ከነሱ ከልጆቻችን ጋር አንድ ላይ ሆነን በእግዚአብሔር ፊት መቆም ማለት እኮ ትልቅ ነገር ነው። ክርስቲያኖች እንግዲህ ከአብራካችን ከወጡ፣ ከማህፀናችን ከወጡ ልጆቻችን ጋር በህብረት ሆነን በእግዚአብሔር ፊት ማምለክ፣ እግዚአብሔርን ማመስገን እኮ ትልቅ ጸጋ ነው። እና ስለዚህ በቤት በአንድነት ሆነን ልንጸልይ ይገባል። ቅዱስ ዮሐንስ አፈወርቅ የኤፌሶን መልእክትን በተረጎመበት ድርሳኑ ላይ እንደዚህ ብሏል። በቤት በአንድነት ሆናችሁ ጸልዩ፣ ወደ ቤተ ክርስቲያንም ሂዱ። እንግዲህ ሁለቱንም ነው እንግዲህ ቅድም ብለናል። እና በቤት የሚጸለየውን ጸሎት ቤተክርስቲያን ለመቅረት ምክንያት እንዳናደርገው። በቤተክርስቲያን የሚጸለየው ጸሎት ከሁሉ የሚበልጥ ጸሎት ነው፣ ዋናው ጸሎት ነው። ወደ ቤተክርስቲያን ሄደን ያኛውንም ጸሎት መሳተፍ አለብን። በቤት በአንድነት ሆናችሁ ጸልዩ፣ ወደ ቤተክርስቲያንም ሂዱ። ወደ ቤት ስትመለሱም አንዱም ሌላውም እንግዲህ በቤተክርስቲያን የተነበቡት መጻሕፍትንና የቀረበውን ጸሎት ትርጉም ይጠይቅ፣ ተወያዩ፣ ተጠያየቁ። ዛሬ በቤተክርስቲያን ውስጥ ምን ተማርን? መምህሩ ምን አስተማሩ? ምን ተነበበ? የተነበበው ወንጌል ምንድን ነው? መልእክቱ ምንድን ነው? አንተ ምን ተረዳህ? አንቺ ምን ተረዳሽ? ተባብላችሁ ተጠያየቁ፣ ተጠያየቁ እና ወደ ቤት ስትመለሱ በቤታችሁ ውስጥ ተወያዩበት ብሏል። እና ይሄ እንደው ክርስቲያናዊ ቤተሰብ ውስጥ እንደው ሊፈጸም የሚገባ ነው። ይህንንም ከልጆቻችን ጋር አብረን ልንለማመደው እንችላለን። አሁን ልጆቻችንን በቤተክርስቲያን ውስጥ ሄደው ይማራሉ። ዛሬ ምን ተማራችሁ? ምን አስተማሯችሁ? ምን መልእክት ይዛችሁ መጣችሁ? የሚለውን ነገር አብሮ ከልጆቻችንም ጋር አብሮ መወያየት ያስፈልጋል። እንዲህ ሲሆን ቤታችንን የጸሎት ቤት እናደርጋታለን። የእግዚአብሔር ቃል የሚነገርባት ቤት እናደርጋታለን። ምን እያደረግን ነው ማለት ነው? እግዚአብሔርን ምን እያደረግን ነው? ወደ ቤታችን እየጋበዝነው ነው ማለት ነው። እየጠራነው ነው ማለት ነው። በመካከላችን እንዲያድር፣ ከኛ ጋር አብሮ እንዲሆን፣ በኤማውስ ላይ ይጓዙ እንደነበሩት መንገደኞች ማለት ነው። እና ስለ ክርስቶስ ይወያዩ ይነጋገሩ ስለነበር አብሯቸው ከነሱ ጋር ሶስተኛ ሆኖ አብሮ ይሄድ ነበር። ስለዚህ ስሙን እየጠራን እኛም ስንጸልይ ወደ እኛ ቤት ይገባል፣ ወደ እኛ ቤት ይመጣል። ቃሉን አንስተን ስንወያይ በቅዱስ መንፈሱ ቃሉን ሊገልጥልን ወደ እኛ ቤት ይመጣል፣ ከኛ ጋር አብሮ ይውላል ያድራል ማለት ነው። እና እግዚአብሔርን ወደ ቤታችን አንዱ የምንጠራበት መንገድ። ስለዚህ የቤተሰብ ጸሎት ያስፈልጋል። ክርስቲያኖች፣ ቤተሰብ ያለ ልጆች ያሉን ከቤተሰባችን ጋር ሆነን በአንድነት የምንጸልይባቸውን ጊዜያት መወሰን ያስፈልጋል። ይሄንን ለምሳሌ እንደው በየቀኑ ማድረግ ባይቻል በአቅማችን በምንችላቸው ቀኖች መርጠን በወር ውስጥ ለምሳሌ እንደ አቅማችን ብቻ አንድም ይሁን ሁለትም ይሁን ሶስትም ይሁን እንደ አቅማችን በምንችለው አቅም የቤተሰብ ጸሎት የምናደርስባቸው ዕለታትና ጊዜያት ለይተን በጋራ ሆነን ጸሎት ማድረስ ይገባል።
ቤተክርስቲያናችን ያኖረችልን ትውፊት ስርዓት አለ፣ ዝክር አለ። በቅዱሳን ስም፣ በጌታ ስም፣ በእመቤታችን ስም የሚቀርብ ዝክር አለ። ያንን ዝክር መነሻ አድርገን ለምሳሌ እንዳይረሳም ማለት ነው፣ በእመቤታችን ስም በየወሩ ልንሰባሰብ እንችላለን ከቤተሰባችን ጋር፣ ከልጆቻችን ጋር። አንደኛ ከቅዱሳኑም ረድኤት በረከት እናገኛለን። የእናንተ መታሰቢያ የሚያደርግ፣ በእናንተ ስም መታሰቢያችሁን የሚያደርግ የእናንተን ዋጋ ይወርሳል ብሎ ጌታ በማቴዎስ ወንጌል ቃል ኪዳን ስለገባላቸው የቃል ኪዳናቸው በረከት ተሳታፊዎች እንሆናለን። ሁለተኛ በህብረት ይሄ የቤተሰብ ጸሎት የሚለውን እንለማመዳለን። ሶስተኛ ለልጆቻችንም አንድ ትውፊት እያወረስን ነው ማለት ነው። መጸለይ እንደሚገባቸው በተግባር እያሳየን ነው ማለት ነው። እና ይሄ የቤተሰብ ጸሎት የሚለው አንዱ ትልቁ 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 ነገር ነው። ክርስቲያኖች የቤተሰብ ጸሎት የሌለን በቤታችን ውስጥ ይህንን የቤተሰብ ጸሎት መጀመር አለብን። እንደ አቅማችን እናድርገው ብያለሁ። እና እንደው ጊዜ የለንም እንዳንል፣ አይመቸንም፣ አንችልም እንዳንል ጸሎቱን አጭር ጸሎት ማድረግ ይቻላል። አሁን ጌታ እኮ ቅድም እንደነገረን የጸሎቱ መርዘምና ማጠር አይደለም ዋናው ትልቁ ቁም ነገሩ። በምንችለው በአቅማችን ግን እንደው መሰረታዊ የሆኑ ነገሮችን ግን ማድረግ አለብን። መንፈሳዊ ህይወታችንን መገንባት አይደል ዋናው ዓላማችን፣ የትምህርታችን ዓላማ ያ ነው። እና ስለዚህ አጭርም ጸሎት አንድ አባታችን ወይም የሚለውን ጸሎት መጸለይ ሊሆን ይችላል ተሰባስበን። እና ይህንን ለማድረግ ዋናው ቁርጠኝነት ነው፣ ዋናው መወሰን ነው የሚያስፈልገው። ስለዚህ የቤተሰብ ጸሎት የሚለውንም አንዱ ከዚሁ ጋር አያይዘን እንድናየው ነው። የግል የማህበር ጸሎት በግላችን የምንጸልይበት ጊዜ አለ፣ በህብረት በጋራ ሆነን የምንጸልይበት አለ። ሁለቱም ያስፈልጋል። የግል ጸሎትም ያስፈልገናል። አንዳንድ ጊዜ ደግሞ በዚህኛው አቅጣጫ ደግሞ የሚመለከቱት ሰዎች አሉ። የግል ጸሎት ካደረሱ በኋላ የማህበር ጸሎት ውስጥ ከተሳተፉ በኋላ የግል ጸሎታቸውን የሚተው፣ ያም ተገቢ አይደለም። ሁለቱንም አስተባብረን ነው መያዝ ያለብን። እና የግል ጸሎት የሚያስፈልግበት ምክንያት አለ። ምክንያቱም በግላችን ቅድም እኮ ያነሳናቸው የግል ጉዳዮች አሉ ከእግዚአብሔር ጋር የምንወያይባቸው፣ እኛና እግዚአብሔር ብቻ የምናውቃቸው ብዙ ጉዳዮች አሉ። በጸሎት ይዘናቸው ወደ እግዚአብሔር ፊት መቅረብ የሚገባን ብዙ ጉዳዮች አሉ እና እነዛ ሁሉ በማህበረ ጸሎት ብቻ የሚካተቱ መሆን የለባቸውም። በግላችን ደግሞ ወደ እግዚአብሔር ፊት መቅረብ ይኖርብናል። ስለዚህ ሁለቱንም አስተባብሮ መያዝ ያስፈልጋል ነው ስለ ጸሎት ስናነሳ። እንግዲህ ከዚህ ቀጥሎ እንግዲህ የመጨረሻው ክፍል የምናደርገው ይህንን ነው። በጸሎት ዙሪያ እንግዲህ የሚያጋጥሙ ችግሮች እና መፍትሄዎች ካሉ እኔ የተወሰኑትን ብቻ ነው የማነሳው፣ ወይ አንድ ወይ ሁለት ዋና ዋና የምንላቸው እና በተደጋጋሚ ብዙ ጊዜ የሚነሳው አንደኛው ጥያቄው ባለፈውም ጉባኤያችን ላይ የተነሳ ጥያቄ ነው። እሱን እንመለከታለን። ምናልባት ተጨማሪ ጥያቄዎች ካሉ እንግዲህ መጠየቅ ትችላላችሁ። ሁል ጊዜ መድረኩ ክፍት ነው። በነዛ በሚነሱ ጥያቄዎች ላይ ደግሞ ተመልሰን እንወያይባቸዋለን። የመጀመሪያ ሁል ጊዜ ስለ ጸሎት ስናነሳ የሚነሳው ነገር ሀሳብን ሰብስቦ መጸለይ፣ የመጸለይ ጉዳይ ነው። ብዙ ጊዜ ለጸሎት ስንነሳ ሀሳባችን ይበተናል። ወደ አይምሯችን ብዙ የተለያዩ ሀሳቦች ይመጣሉ። እንዲሁም ከጸሎቱ ውጭ የማያሳስቡንና የማይጠቅሙ ራሱ ሀሳቦች ሁሉ ወደ አይምሯችን ይመጣሉ። ልቡናችን እረፍት ያጣል፣ ይባክናል። ጸሎቱን መቼ ጀምረን መቼ እንደጨረስነው ላናውቅ እንችላለን። ረጅም ደቂቃ 10 ደቂቃ 15 ደቂቃም ቆመን በአንደበታችን የተናገርነውን ነገር አንዳንድ ጊዜ ላናስተውለው እንችላለን። እንግዲህ የሰኞ ውዳሴ ማርያምን እንግዲህ ጀምረን አንዳንድ ጊዜ ሮብ ላይም ልንገኝ እንችላለን እና ይሄ የሀሳብ መበተን አንዱ ትልቁ ችግር፣ የሀሳብ መበተን ትልቁ ችግር። ለምንድን ነው ግን እንደዚህ የሚሆነው የሚለውን ነገር እስቲ ከቅዱሳን አባቶቻችን ህይወታቸውን ለጸሎት ከሰጡ አባቶች እንደነ አባ አጋቶን እና አባ አጋቶንን እስቲ እንመልከት። አባ አጋቶን የተናገረው ነገር ይሄ the Desert Fathers ወይም የበረሃው አባቶች ከምንላቸው ከሶስተኛው ከአራተኛው መቶ ክፍለ ዘመን ላይ ከነበሩት በግብፅ በረሃ ውስጥ ታላቅ ተጋድሎን ከፈጸሙት አባቶች መካከል እንግዲህ አባ አጋቶን ምን አለ? ወንድሞች በአንድ ወቅት፣ በዚህ በበረሃው አባቶች መጽሐፍ ላይ የሚገኝ ታሪክ ነው። ወንድሞች በአንድ ወቅት አባ አጋቶንን ጠየቁት። ከመልካም ስራ ሁሉ የትኛው በጎ ስራ ከሁሉ የበለጠ ድካም ይጠይቃል፣ ከሁሉ የበለጠ ጥረት ይጠይቃል ብለው ጠየቁት ይላል። እርሱም መለሰ፣ ይቅርታ አድርጉልኝ፣ እኔ ወደ እግዚአብሔር ከመጸለይ የበለጠ ከባድ ስራ ያለ አይመስለኝም። ስለዚህ ለአባ አጋቶን ትልቁ ከባዱ ስራ ምንድን ነው አለ? ጸሎት። ጸሎት ስግደትም አይደለም፣ ሌላም ሌላም ነገር አይደለም። ከሁሉም የሚበልጠው ስራ ጸሎት ነው። ጸሎት። አንድ ሰው ለመጸለይ በፈለገ ጊዜ ሁሉ ጠላቶቹ አጋንንት እንዳይጸልይ ሊከለክሉት ይሻሉ። ከመንገዱ ሊያደናቅፉት የሚችሉት ከጸሎት እንዲርቅ ሲያደርጉት ብቻ መሆኑን ያውቃሉ። አጋንንት አንድ የሚያውቁት ነገር አለ። አንድ የሚያውቁት ነገር አለ። በጸሎት ሕይወት ከበረታ ሊያሸንፉን እንደማይችሉ ያውቃል። ይህንን ያውቃል በደንብ ሰይጣን ይህንን በደንብ ጠንቅቆ ያውቃል። በመንገድ አሁን የምናደርገው የድህነት ጉዞ አለ። ወደ እግዚአብሔር ለመድረስ፣ ወደ መንግስተ ሰማያት ለመግባት፣ የእግዚአብሔር የመንግስቱ ዜጋ ለመሆን የምናደርገው መንፈሳዊ ጉዞ አለ። እዛ መንገዳችን ላይ የሰይጣን ትልቁ ዓላማ ምንድን ነው? እኛን ከዛ መንገድ አሰናክሎ ማስቀረት። ይህንን ደግሞ እንዳያደርግ የሚያደርገው አንዱ ትልቁ ኃይል ምንድን ነው? ጸሎት ነው። ይህንን በደንብ ጠንቅቆ ያውቃል። ስለዚህ አባ አጋቶን ምን አለ? ጠላቶቹ አጋንንት እንዳይጸልይ ሊከለክሉት ይሻሉ። ለምን? ከመንገዱ ሊያደናቅፉት የሚችሉት ከጸሎት እንዲርቅ ሲያደርጉት ብቻ ነው። ሰይጣን በእኛ ላይ የሚበረታው ከጸሎት ስንርቅ፣ የጸሎት ህይወታችን ደካማ ሲሆን ሰይጣን በእኛ ላይ ኃይል ይኖራል። የስጋ ፈቃዳችንን በእኛ ላይ ኃይል ይኖራል። መንፈሳዊ ነገር ለማድረግ አቅም እናጣለን። ይህን ባለፈው አንስተናል። ሰው ማንኛውንም አይነት በጎ ስራ ቢሰራ በስራውም ቢጸና እረፍትን ያገኛል። ጸሎት ግን እስከ መጨረሻ ህቅታ ድረስ ውጊያ ነው። እረፍት የሌለበት ውጊያ ነው። እረፍት የሌለበት ውጊያ ነው። እንግዲህ ይህንን የሚሉት ህይወታቸውን ሙሉ ሰው ሳያናግሩ ህይወታቸውን ለጸሎት የሰጡ ቅዱሳን አባቶቻችን ናቸው። ስለ ጸሎት ከዚህ የበለጠ ሊያስተምረንና ሊነግረን የሚችል ምንም አንዳች ነገር አናገኝም። እንግዲህ አባ አጋቶን ጸሎት ማለት እስከ መጨረሻ ህቅታ ድረስ፣ እስከ ነፍሳችን ከስጋችን እስከምትለይበት ሰዓት ድረስ ምንድነው አለ? ምንድነው አለ? እረፍት የሌለበት ውጊያ ነው። እረፍት የሌለበት ውጊያ ነው። እና ይህን አንዳንድ ጊዜ ይህንን መርሳት የለብንም ክርስቲያን። መጀመሪያ ለዚህ ጥያቄ መልስ ያደረግኩት ይህንን እንደ መልስ ያቀረብኩት ለምንድን ነው? መርሳት የለብንም። ለጸሎት ስንነሳ እኮ ይዘን የተነሳ ነው ስጋዊ ነገር አይደለም፣ ስጋዊ መሳሪያ አይደለም። ስጋዊ መሳሪያ አይደለም። የምናናግረውም እኮ ስጋዊና ደማዊን አይደለም። የምናናግረው እኮ መንፈስ የሆነ እግዚአብሔር ነው። ይዘን የተነሳ ነው መንፈሳዊ መሳሪያ ነው። እና ይሄ ጠላትን ደስ አያሰኘውም፣ ደስ አያሰኘውም። ስለዚህ እየገባን ያለ ነው መንፈሳዊ ውጊያ ውስጥ ነው ማለት ነው። መንፈሳዊ ውጊያ ውስጥ ያለ ሰው ደግሞ ጠላቱ ያለ እረፍት ይዋጋል፣ ያለ እረፍት ይዋጋል። እና ለጸሎት ስንነሳ ሁል ጊዜ ህሊናችን ልክ እንደ ጦር አውድማ ሀሳብ የሚመላለስበት፣ ክፉ ሀሳብ የሚመላለስበት፣ ህሊናችን የሚበተንበት፣ እረፍት የምናጣበት ምክንያቱ ምንድን ነው? ይሄ ከአጋንንትም የሚመጣም ፈተና ነው ማለት ነው። እና ጸሎት እረፍት የሌለበት ውጊያ ነው። ከባድም ነው ተብሏል። ከባድም ነው። የጸሎት ህይወት በተመስጦ አይምሮን ሰብስቦ በልብ ከእግዚአብሔር ጋር መገናኘት፣ ከልብ ሆኖ መጸለይ ቀላል ነገር አይደለም። ቀላል ነገር አይደለም። ምክንያቱም ለመቆጣጠር የምንሞክረው በውስጥ ያለ ህዋሳችንን ነው። በውጭ ያለ ነገር ቀላል ነው። ለምሳሌ አይናችንን መጨፈን እንችላለን። ጆሮአችንም የሆነ ነገር እንዳይሰማ ከፈለግን ጆሮአችንን በጣቶቻችንን መድፈን እንችላለን። ወደ ልባችን የሚገቡትን ሀሳቦች ግን ልክ እንደዚሁ በቀላሉ ልንከለክላቸው አንችልም። ከባድ ከባድ ውጊያ ነው። በህሊናችን ውስጥ የሚመላለሱትን ሀሳቦች ልክ እንደዚህ physical እንደሆነ፣ ቁሳዊ እንደሆነ ነገር ልንይዛቸው ልንጨብጣቸው የምንችላቸው ነገሮች አይደሉም። ስለዚህ ከባድ ከባድ ነው። ይህንን መግዛት፣ ህሊናን መግዛት፣ ልቡናን መሰብሰብ በጸሎት ሰዓት ከባድ ከባድ ነው። እና እንደው አባ አጋቶን ለዚህ ነው በዚህ መንገድ ካያችሁት እኮ እንደ ጸሎት የሚከብድ ስራ የለም፣ እንደ ጸሎት የሚከብድ በጎ ምግባር የለም። እና ከበጎ ምግባር ሁሉ ከባድ ነው ተብሏል። ጸሎት ከባድ ነው። ስለዚህ ጸሎትን እንደ ቀላል ነገር አቅለን እንዳናየው፣ ማንበብ ስለቻለን፣ በዚህ በጸሎት መጽሐፋችን ላይ የተቀመጡትን ፊደሎች ማንበብ ስለቻለን ጸሎት ቀላል ነገር አይደለም። አንብቦ መጨረስ ስላልሆነ ጸሎት ማለት እነዛን በውስጥ በጸሎት መጽሐፋችን ላይ ያሉትን ቃላት ከልብ መረዳት። ጸሎት ማለት ከእግዚአብሔር ጋር በልብ መገናኘት ነው። በሀሳብ ከሱ ጋር መሆን ማለት ነው። በተመስጦ ሆኖ መጸለይ ማለት ነው። ይህ ከባድ ነገር ከባድ ነገር ነው። ስለዚህ ሀሳባችን ይበተናል። አዎ ይበተናል። ብቻችንን አይደለም። የሁሉም ሰው ትግል ነው፣ የሁሉም ሰው ትግል ነው። አንዱ ትልቁ መጀመሪያ መረዳት ያለብን ነገር ይሄ ነው፣ ተስፋ እንዳንቆርጥ። አሁን ብዙ ሰው አይ እንግዲያውስ ሀሳቤ እየተበተነ እያስቸገረኝ ነው እና እንደው እንዲህ ሆኜ ከምጸልይ እንደው ቢቀርብኝስ፣ እንደው ዝም ብዬ ብተኛስ፣ እግዚአብሔር የማይቀበለው ጸሎት ነው ብሎ አንዳንድ ጊዜ ተጠቅልሎ የሚተኛ ሰው አለ። ይህ አሁን ምንድነው? ለጠላት ምን አደረገ ማለት ነው? እጅ ሰጠ ማለት፣ ተሸነፈ ማለት። ሰይጣንስ የፈለገው ነገር ይህንን አይደለም? ዋናው እኮ የተፈለገው ነገር እኛን ከጸሎት ማቆም ነው። እንቅፋት ማስቀመጥ እኮ ነው የተፈለገው። አሁን በህሊናችን ውስጥ ሰይጣን የሚያመጣቸው ሀሳቦች ሁሉ በዛ ሰዓት እኛ እንድናስባቸው አስፈላጊ ሆነው አይደለም። ምንድናቸው ግን ሰይጣን እነዛን ሀሳቦች የሚያመጣቸው አንዳንድ ጊዜ ለምንድን እንቅፋት እንዲሆን። የምን እንቅፋት? ልቡናችን በተመስጦ ወደ ላይ ወደ ሰማይ ሄዶ ከእግዚአብሔር ጋር እንዳይገናኝ እነዚህ ምድራዊ ሀሳቦች ምን ያደርጋል ማለት ነው? እንቅፋት እያደረገ በመንገዳችን ላይ ያስቀምጣል ማለት ነው። ህሊናችን ወደ ላይ ወደ ሰማይ እንዳያርግ ልቡናችን በምድራዊ ሀሳብ ያከብደዋል፣ ወደ ታች እንዲቀር ማለት ነው። እና ይህንን ቅዱስ ዮሐንስ አፈወርቅ ጥሩ አድርጎ ገልጾታል። ይሄ እንግዲህ እኛ አሁን ዛሬ gravity ብለን የምንጠራው ማለት ነው፣ የመሬት ስበት። ወደ ላይ ከፍ ብሎ የሚወጣ ምን አይነት ነገር ነው? ቀላል የሆነ ነገር ነው። ክብደት ያለው ነገር ምንድን ነው የሚሆነው? ሁል ጊዜ ወደ መሬት ነው የሚወድቀው፣ ወደ መሬት ነው የሚወድቀው። እና ልቡናችንን በጸሎት ሰዓት እንደዚህ ቅልል ብሎት ወደ ላይ ከፍ የሚለው ምንድን ነው? ምድራዊ ነገሮችን ስናቀልለት፣ ልቡናችን ቀለል ሲል ሀሳባችን ወደ እግዚአብሔር ይሄዳል። በልቦናችን ውስጥ ግን ምድራዊ ሀሳቦችን ጨምቀን ጨምረን ጨምረን ወደ ጸሎት ስንመጣ ግን ልቡናችን ከመሬት መነሳት አይችልም፣ ከመሬት መነሳት አይችልም። እና እንደነ ቅዱስ ዮሐንስ አፈወርቅ ያሉት በዚህ መንገድ በምንረዳው መንገድ ጥሩ አድርገው ገልጸውልናል። እና ልቡናችን በምድራዊ ሀሳብ ሲከብድ እንፈተናለን። ይህንንም በኋላ ላይ እናመጣለን። ሰይጣንም ሲፈትነን እንፈተናለን። እና ይሄ ዋና የሰይጣን አንዱ ትልቁ ዓላማ እኛን በጸሎት የሚገኘውን ጣዕም እንዳንቀምስ፣ በጸሎት ልክ ስንመሰጥ ሀሳባችን ከእግዚአብሔር ጋር ሲሰበሰብ ውስጣችን የሚሰማው ፍጹም የሆነ እረፍት፣ ፍጹም የሆነ ደስታ አለ። ያንን ደስታ እንዳንኖርበት፣ ምክንያቱም ያንን ደስታ ከቀመስን ምንድነው ሁል ጊዜ እንጸልይ እንጸልይ ማለት እንጀምራለን። ይሄ ለሰይጣን እረፍት የሚነሳው ነገር። ስለዚህ ልቡናችን ተሰብስቦ በተመስጦ ሆኖ እግዚአብሔር ማግኘት ከጀመረ ምንድነው ማለት ነው? ጣዕመ ዝማሬ አባቶቻችን እኮ አንዱ ከቅድስና ማዕረጋት ከ10ሩ ማዕረጋት አንዱ ጣዕመ ዝማሬ ነው። እና ይሄ ፍጹም በቃ የጸሎትን ጣዕም መረዳት፣ የእግዚአብሔርን ጣዕም መረዳት፣ እዛ ህይወት ላይ በትንሹም ቢሆን ያንን ህይወት እንዳናየው እንዳንቀምሰው ሰይጣን ይፈልጋል። ሀሳባችን እንዲረበሽ ይፈልጋል። እና የጸሎት ጣዕም እንዳናገኝ ይሄ የሰይጣን አንዱ ትልቁ ስትራቴጂ ነው ማለት ነው። ይህን መረዳት ያስፈልጋል እንደ ክርስቲያን። ስለዚህ ሀሳብን ሊበተን ይችላል። የሁሉም ሰው ውጊያ ነው። እንደነ አባ አጋቶን ያሉ እንኳን ቅዱሳን እስከ ህይወታችን ህቅታ ድረስ ውጊያ ላይ ነን፣ እረፍት የሌለው ውጊያ ነው ጸሎት ማለት ብለውናል። እና እኛ በተለይ እንደው ለጸሎት ሽራፊ ሰዓት ሽራፊ ደቂቃ የምንሰጥ፣ ብዙውን ጊዜያችንን በዓለማዊ ጉዳዮች ላይ የምናሳልፍ ሰዎችማ ምን ያህል የበለጠ ሀሳባችን አልሰበሰብ ብሎ ቢያስቸግረን ምንም የሚደንቅ ነገር አይደለም። እና ስለዚህ ይህንን መረዳት ያስፈልጋል። ይህንን ስንል ግን ምንድነው እንቀበለው እያለን አይደለም። ተስፋ አንቁረጥበት ነው። ፈጽሞ አንቀበለውም። አይ ሀሳብማ መበተን ያው የተለመደ ነገር ነው፣ ሁሉም ሰው ላይ ያለ ነገር ነው። ስለዚህ ሀሳብ የሚበተን ችግር የለውም እንድንል አይደለም። ይሄ መቀበል ይባላል። ችግርን መቀበል ይባላል። ችግርን አንቀበልም እኮ፣ ችግሩን እንቃወመዋለን፣ ግን ተስፋ አንቆርጥበትም፣ ተስፋ አንቆርጥበትም። ተስፋ ግን እንዳንቆርጥ። ስለዚህ እንግዲህ የተመስጦ ደረጃዎችን ካየን የመጀመሪያው ይሄ የአንደበት ጸሎት ነው። ጸሎት ስንጸልይ ምን አይነት ጸሎት አለ? የአንደበት ጸሎት። አንደበታችን ያንን የእግዚአብሔርን ቃል ይናገረዋል። ልቦናችን ግን ፈጽሞ፣ አይምሯችን ፈጽሞ የምንለውን ነገር አያስተውልም። ሌላ ቦታ ነው ያለው፣ ሌላ ቦታ ነው ያለው። ከምንጸልየው ጸሎት ጋር ልባችን እና አይምሯችን አንድ ላይ አይደለም፣ አንድ ላይ አይደለም፣ ሌላ ቦታ ነው ያሉት። በልባችን ውስጥ ሌላ ሀሳብ አለ። አይምሯችንም ብዙ የሚከነከንበት ነገር አለ። ይሄ የአንደበት ጸሎት። ሁለተኛው ትንሽ እንደው ከዚህ ከፍ ስንል ወዴት እንደርሳለን? በአይምሮ ወደሚጸለይ ጸሎት። ይሄ የአይምሮ ጸሎት ቢያንስ የምንናገረውን በአንደበታችን የምንናገረውን ቃሉን አይምሯችን መረዳት ሲችል ማለት ነው። ትርጉሙን መረዳት ሲችል፣ አይምሯችን ከኛ ጋር ሲሆን። ይሄ ግን ብቻ በቂ አይደለም። ክርስቲያን የልብ ጸሎት አለ። ይሄ ፍጹም ተመስጦ ተመስጦ ይሄ ፍጹም ተመስጦ ነው። እና እንዲያው አሁን የልብ ጸሎት እንዲያውም ብዙ ቅዱሳን አበው እንደገለጹት ማለት ነው፣ አንዳንድ ጊዜ ቃል ራሱ በቂ አይሆንም ማለት ነው ሀሳብን ለመግለጽ። ስለዚህ ያለ ቃል የሚጸለይ ፍጹም የጽማዌ ጸሎት አለ። በቃ ይሄ ልባዊ ተመስጦ ማለት ነው። ልባዊ ተመስጦ፣ ከእግዚአብሔር ጋር የመሆን ጸሎት፣ በተመስጦ የሚደረግ ጸሎት። በተለይ ከልብ የሚጸለይ ጸሎት ጋር ስንደርስ አንዳንድ ጊዜ ስሜታችን ራሱ ይታወቀዋል አይደለ? ሰውነታችን ይሰማዋል፣ እንባችን ይፈሳል፣ አይምሯችን፣ ልባችን፣ ሰውነታችን ሁሉ፣ የስሜት ሕዋሳቶቻችን ሁሉ ከኛ ጋር ሲሆኑ ይታወቀናል። እንዲያውም ምንድነው በቅዱሳን አባቶቻችን ብዙ መጻሕፍት ላይም እንደተጠቀሰ ይሄ የእግዚአብሔር መንፈስ ሲጎበኘን በምንድን ነው የምናውቀው? በውስጣችን አሁን ሲያልፍ የምንሰማው ስሜት አለ። ይሄ ምንድን ነው? ይሄ በሰውነታችን ላይ እንደ መውረር አይነት ነገር የሚሰማ ስሜት አለ እና ልክ ይሄ በቃ ከልብ የሆነ ነገር ሲሆን ምንድነው የስሜት ሕዋሳቶቻችንን ሁሉ ይገዛል ማለት ነው። ይገዛል ማለት ነው። ከልብ የሆነ ነገር በሰውነት ሕዋሳት በሰውነታችን አካላት ላይ አንድ የሚቀር ነገር የለም። ሁሉም ሰውነታችን ከእግዚአብሔር ጋር ይሆናል እና ይህ የምንፈልግበት የመጨረሻው ደረጃ ነው። ምን ያህል ጊዜ እንግዲህ 15 ደቂቃ ለጸሎት የሚቆም ሰው ምን ያህል ደቂቃውን ልባዊ ጸሎት ያቀርባል? ምን ያህል ደቂቃውን የአንደበት ብቻ ጸሎት ይሆናል? ምን ያህል ደቂቃውን የአእምሮ ጸሎት ይሆናል? ጸሎት የሚለው እንደየደረጃችን የሚለይ ነው። ግን ትልቁ ግን የምንፈልገው ነገር ምንድን ነው? ይሄኛውን ደረጃ ከፍ እያለን እንድንሄድ ነው። ወደ ውስጠኛው ክፍል እንድንሄድ፣ ከአንደበት ጸሎት ብዙውን ሰዓት በአእምሮ ወደ መጸለይ እንድንቀየር፣ ብዙ የበዛውን ደግሞ እንደገና አሁንም ከፍ እያለን ስንሄድ በልብ ወደሚጸለይ ጸሎት፣ ከልብ ወደሚጸለይ ጸሎት ለመሻገር ማለት ነው። ግን አንዳንድ ጊዜ ትልቁ ነገር እንደው ተስፋ እንዳንቆርጥም ክርስቲያኖች ጸሎት ቅድም እንደተነገረን ከባድ ነው ተብለናል እና እንደው በምድር ያሉትን ብዙ ነገሮችን መተውን ይጠይቃል። አንዳንድ ጊዜ ከልብ ሆኖ ለመጸለይ። ለዚህ ነው አንዳንድ ጊዜ የሱባኤ ጸሎት የሚያስፈልገው። ሱባኤ የሚያስፈልገው እኮ ለዚህ ነው። ምድራዊውን ሀሳብ ሁሉ ትቶ ለጥቂት ጊዜ ከእግዚአብሔር ጋር ለመሆን። እንዲህ ሲሆን አይምሮ ይሰበሰባል፣ ልብ ይሰበሰባል። ያንንም ባንችል ግን አሁንም ቢሆን አንዲት ደቂቃም ትሁን ሁለትም ደቂቃ ይሁን ከልባችን ሆነን እንደው ምድራዊውን ነገር ሁሉ ረስተን ሕሊናችንን ሰብስበን የምንጸልይባትን ጸሎት ግን መለማመድ ያስፈልጋል። እና ይሄንን እየተለማመድን እየተለማመድን ስንሄድ ነው በጸሎት ሕይወት እያደገን የምንሄደው። ስለዚህ ሀሳብ መበተንን ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ አንድ ነገር መርሳት የለብንም። ምክንያቱም ቅድም እንዳልኩት ጸሎት መንፈሳዊ መሳሪያ ነው። ስለዚህ ምን ይላል ቅዱስ ጳውሎስ? ነገር ግን እላለሁ በመንፈስ ተመላለሱ፣ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛሉ፣ እነዚህም እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም፣ አትችሉም። አሁን እኛ ምኞታችን ምንድነው? ፍጹም አይምሯችን ሳይበተን ልቡናችን ተሰብስቦ መጸለይ ነው የምንፈልገው። ግን ያንን እንዳናደርግ ስጋችን ይዋጋል። ስጋዊ ስሜታችን፣ ስጋና መንፈስ የሚዋጉበት የጦር አውድማ ነን እኛ። ስለዚህ በውስጣችን እርስ በርሳቸው ስለሚቀዋወሙ አንዳንድ ጊዜ ስጋችን አሸንፎ በስጋችን ተገዝተን እንሄዳለን፣ በጸሎት ቦታ ቆመን፣ በጸሎት ቦታ ቆመን። ስለዚህ ይህንን ሁሉ እንግዲህ ቅዱሳት መጻሕፍት የሚገልጡልን ለምንድን ነው? ወየው አይምሮዬን ሰብስቤ የማልጸልይ ከሆነ ጊዜን በከንቱ እያባከንኩ ነው፣ እግዚአብሔር የማይቀበለው ጸሎት ነው። ስለዚህ እንደው ጸሎቱ ቢቀርብኝ ብለን ተስፋ እንዳንቆርጥ ነው። ይሄ ጭራሽ ከኛ አንደበት መሰማት የሌለበት ነው እና አይምሯችን ባይሰበሰብም የአንደበት ጸሎትን ብትሆን የአንደበትን ጸሎት ማድረስ ይገባል። ተስፋ መቁረጥ የለብንም። የአንደበት ጸሎት በራሱ እኮ ብዙ መንፈሳዊ እኮ ዋጋዎች አሉት። እንዲሁ ያለ ዋጋ የሚቀር አይደለም። እንደው ለእግዚአብሔር ጊዜ ሰተን መቆማችን እኮ ልባችንም አይምሯችንም እንደው ከኛ ጋርም ባይሆን ሙሉ ዋጋም ባንቀበልበት ጸሎታችን ቢያንስ ያችን ጊዜ እኮ ለጸሎት ብለን ሰተናታል ለእግዚአብሔር። ስም አምላክን ጠርተንበታል እኮ። እንደው በአንደበታችንም ቢሆን የእግዚአብሔርን ስም የጠራ ነው እና አንደበታችንንም ቢሆን እንደው በዛ ሰዓት ማስገዛት እኮ ቢያንስ ከሰውነታችን አንዱን ህዋስ አስገዝተናል። ልባችን አይምሯችን ባይገዛ አንደበታችን ተገዝቷል። አንጸልይም ብለን ብንቀመጥ ምናልባት በዛ ሰዓት ሰው እንሳደብበት ይሆናል፣ ሰው እንረግምበት ይሆናል፣ ክፉ ቃል እናወጣበት ይሆናል። አንደበትን ማስገዛት ራሱ እኮ በራሱ ትልቅ ነገር ነው። በጸሎት ያችን ሰዓት ከእግዚአብሔር ጋር ማሳለፍ ትልቅ ነገር ነው እና እንደው በቤተ ክርስቲያን ውስጥ አይታችሁ ከሆነ የቤተ ክርስቲያን አሁን የጸሎት ሰዓት በጣም ረጃጅሞች ናቸው።
ምክንያቱም የቤተ ክርስቲያን አባቶቻችን ዓላማ ምንድን ነው? እኛ ከቤተ ክርስቲያን ቶሎ እንዳንወጣ፣ ከዛው ብዙ ጊዜያችን በቤተ ክርስቲያን ውስጥ እንድናሳልፍ ነው እና ሌሊቱ ሙሉ በእግዚአብሔር ቤት እንድናሳልፍ፣ ቀንም እንደገና በቅዳሴ፣ በሰርክ፣ በጉባኤ እንዲህ እያለን ከቤተ ክርስቲያን እንዳንወጣ ነው ዋናው ዓላማ። እና ይሄ ራስን ስጋን ማስገዛት ራሱ በራሱ ከኃጢአት ይጠብቃል። ስለዚህ ተስፋ አንቁረጥ ነው። ሁለተኛው ግን ምንድነው? እንደው አንዳንድ ተጨባጭ የሆኑ በተግባር ይህንን ለማሻሻል የምናደርጋቸው ነገሮች መኖር አለባቸው። ለምሳሌ ከጸሎት በፊት የምናደርጋቸው ዝግጅቶች መኖር አለባቸው። ያልተቋጨ ስራ ካለ ያንን ስራ መቋጨት። አንዳንድ ጊዜ የሆነ ነገር ጀምረን ወደ ጸሎት ውስጥ እንገባለን እና ሀሳባችን አሁን እዛው አንጠልጥለነው የመጣነው ነገር ላይ ነው የሚሆነው። አንጠልጥለነው የመጣነው ነገር ላይ ነው የሚሆነው እና ለምሳሌ ድስት ጥዶ ጸሎት አይሆንም። ልክ እንደዚህ አይነት የሆነ የጀመርነው ስራም ቦታ ይሆን የጀመርነው ስራ ካለ ያንን አንጠልጥለን ወደ ጸሎት ብንመጣ ሀሳባችን አሁንም ይከፈልብናል፣ እዛው እዛው ነው የሚሄደው። ስለዚህ ያልተቋጨ ስራ ካለ ስራ መቋጨት፣ ከጸሎት በፊት ለጥቂት ደቂቃ። ሌላው ይሄ በጣም በጣም እንደው ብዙ አባቶቻችን የሚመክሩን ነገር ነው። እናንተም እስቲ በተግባር ሞክሩት፣ በጣም ለውጥ አለው፣ ይረዳል። ጸሎት ከመጀመራችን በፊት አንዲት ደቂቃ ወይ 2 ደቂቃ ቢሆን ለጥቂት ደቂቃ እንደው በጽሙና ዝም ብለን ማሳለፍ እና ስዕል አድህኖ ካለ በፊት ለፊታችን ቅዱሳት ስዕላት ካሉ ያንን ስዕል እየተመለከትን ዝም ብለን ጸሎቱን ሳንጀምር ጥቂት ጊዜ ማሳለፍ፣ አይምሮን እንዲሰክን ማድረግ ማለት ነው። አይምሯችን እንዲሰበሰብ ማድረግ፣ በዚያ ሰዓት ውስጥ አሁን በእግዚአብሔር ፊት መቆማችን እንዲሰማን ማድረግ፣ ለጸሎት መቆማችን እንዲሰማን ማድረግ፣ አሁን በውስጥ በአይምሯችን ውስጥ የሚመላለሱትን ሀሳቦች እንዲገቱ ማድረግ ያስፈልጋል። እና እቺ ጸሎት ከመጀመራችን በፊት በስመ አብ ወወልድ ወመንፈስ ቅዱስ ብለን ከማማተባችን በፊት ጥቂት ደቂቃ በጽሙና ማሳለፍ፣ በዝምታ ማለታችን ነው። ዝም ብለን ጸሎቱን ሳንጀምር አይምሯችንን መሰብሰብ። ሌላው ከጸሎት በፊት እንግዲህ መንፈሳዊ ንቃት እንዲኖረን የሚያደርጉ ነገሮች አሉ። ለምሳሌ መንፈሳዊ መዝሙር መስማት መንፈሳዊ ስሜትን ያነቃል። ቃለ እግዚአብሔር መስማት መንፈሳዊ ስሜት እንዲኖረን ያደርጋል እና እንዲህ ያሉ የእግዚአብሔርን ቃል ማንበብ፣ መጽሐፍ ቅዱስ ማንበብ ይረዳል እና በተለይ ደግሞ የጠዋት ጸሎት ካለ እዚች ላይ ያልጠቀስናት ምንድን ነው? ሌላ ተግባረ ስጋ ከመጀመራችን በፊት፣ ምንም ነገር ከማሰባችን በፊት ጸሎትን ማስቀደም። ልክ ከእንቅልፋችን ስንነቃ አይምሯችን እረፍት አድርጎ ስለሆነ የተነሳው ገና ወደ ዓለም ሳንገባ ከእግዚአብሔር ጋር መገናኘት፣ ቅድሚያውን ለእግዚአብሔር መስጠት ይረዳናል እና ብዙ ዓለማዊ ነገሮችን ጀምረን ወደ ጸሎት ስንመጣ ነው አሁን እንደገና ሀሳባችን አልሰበሰብ የሚለው። የጠዋቱን ጸሎት የስራ መጀመሪያ ማድረግ፣ የማታውን ጸሎት ላይ ምናልባት ከጸሎት በፊት ጥቂት ደቂቃ መዝሙር መስማት አይምሯችንን ወደ መንፈሳዊ ነገር ለማምጣት መሞከሩ ይረዳናል። ሌላው በዚሁ አሁንም ሀሳባችንን ለመግዛት በጸሎት ሰዓት ስንጸልይ አለመቸኮል። ዋናው ትልቁ ዓላማ ጸሎትን ማስረዘም አይደለም፣ ጸሎትን በማስተዋል መጸለይ ነው። የሚበልጠው ነገር ጸሎትን ከማስረዘም ቅድም ጌታን በወንጌል እንደነገረን የማቴዎስ ወንጌል ምዕራፍ 6 ላይ ዋናው ቁም ነገሩ ጸሎትን ከማስረዘም አይደለም፣ የምንጸልየውን ጸሎት ከማስተዋል ነው። ስለዚህ ረጋ ብለን መጸለይ፣ የምንናገረውን ቃል እየቸኮልን የምንለው ከሆነ አይምሯችን ሊሰበሰብ አይችልም፣ ወይም ከቃሉ ጋር ሊሆን አይችልም እና የልማድ ጸሎት ይሆናል ማለት ነው ጸሎታችን። በተለይ ደጋግመን የምንጸልያቸው የመጻሕፍት ጸሎት አንደበታችን ሲለምዳቸው ፈጥኖ የማለት ነገር አለ እና እንደው ረጋ ብለን መጸለይ አይምሯችን እንዲሰበሰብ ያደርጋል። ሌላው የምንጸልየውን ጸሎት መረዳት፣ የማንረዳው ቃል ካለ መጠየቅ፣ የማንረዳው ክፍል ካለ መጠየቅ። ምክንያቱም አሁን ልክ ከአንደበት ጸሎት ቀጥሎ ያለው ምንድን ነው ብለናል? የአይምሮ ጸሎት ነው። አይምሯችን አንደበታችን የሚናገረውን ቃል የማያውቀው የማይረዳው ከሆነ ከልባችን ተመስጠን ልንጸልየው አንችልም። ያንን ጸሎት የማንረዳውን ያልገባንን ነገር ያልገባንን። ለዚህ ነው አሁን በደረጃ እንደግ ያልነው እና የማንረዳቸው ቃላት ካሉ፣ የማንረዳው ክፍል ካለ፣ የማንረዳው ሀሳብ ካለ በጸሎት ክፍላችን ውስጥ ያንን መረዳት መጠየቅ ያስፈልጋል። ሌላው ምንድነው? ሀሳብ በጣም ደግሞ እንደዚህ አንዳንድ ጊዜ ምንድነው በጣም ፈተናው ያየልን ሀሳባችን በጣም አልሰበሰብ ይላል፣ ያስቸግረናል።
እንደዛ ሲሆን እንግዲህ ያው ቅዱሳን አባቶቻችንም እንደሚመክሩ ጸሎታችንን ገታ አድርገን ስመ እግዚአብሔርን ጠርተን አማትበን ጸልየን አጭር ጸሎት የህሊና ጸሎት አድርገን ወደ ጸሎት መመለስ አሁንም አእምሯችን እንዲሰበሰብ ይረዳናል። እንግዲህ ለምሳሌ አባቶቻችን እንዳስቀመጡልን እንደዚህ ያሉ ጸሎቶችን ረሐቁ እምኔየ ኩልክሙ ርኩሳን አጋንንት ወውሉዳን በኃይለ ኢየሱስ ክርስቶስ፣ በስመ ኢየሱስ ክርስቶስ አምላኬ፣ እናንተ ርኩሳን የሆናችሁ አጋንንት፣ የተዋረዳችሁ አጋንንት ከእኔ ራቁ፣ በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ኃይል ከእኔ ራቁ ብለን ስመ ኢየሱስ ክርስቶስን ጠርተን አማትበን ህሊናችን እንደገና ሰብሰብ ለማድረግ የተወሰነች የጽሙና ጊዜ አድርገን ወደ ጸሎት መመለስ ያስፈልጋል እና እንዲህ እያደረገ የምንዋጋው ነው ለማሸነፍ። ሌላው እንግዲህ ሀሳብንም ለመግዛትና አእምሮ እንዲሰበሰብ ለማድረግ ከመጽሐፍ ጸሎት በተጨማሪ የግል ጸሎትም ያስፈልገናል። የግል ጸሎት፣ የመጽሐፍ ጸሎት መሰረታዊ ነው፣ ያስፈልገናል። የግል ጸሎት ብቻ ከሆነ ጸሎታችን አንዳንድ ጊዜ ባዶ ይሆናል። የምንናገረውም ነገር ላይኖር ይችላል። ወይም ደግሞ በጸሎት ውስጥ መካተት የሚገባቸውን ነገሮችን ላካተት ላንጸልይ እንችላለን። የመጽሐፍ ጸሎት ያስፈልጋል። ደግሞ ከመጽሐፍ ጸሎት በተጨማሪ ደግሞ በግላችን በእግዚአብሔር ፊት እንደ እግዚአብሔር ልጅነታችን ማለት ነው፣ እግዚአብሔርም የኛ አባት እንደመሆኑ በፊቱ ቀርበን እንግዲህ አንደበታችን የተጎላደፈ አንደበት ሊሆን ይችላል። እንደ ቅዱሳን አባቶቻችን ቃላቶችን አሰካክተን አሳምረን ላንናገራቸው እንችላለን። ግን እሱም ቢሆን መልካም መልካም፣ ምክንያቱም ልጆች እንደመሆናችን በተጎላደፈም አንደበትም ቢሆን በእግዚአብሔር ፊት ቆመን ሀሳባችንን የምንገልጥበት፣ እየጨነቀን ነገር በእግዚአብሔር ፊት የምናስቀምጥበት፣ ስለ ኃጢአታችን የምናነባበት፣ የምናለቅስበት፣ እግዚአብሔርን በኛው በራሳችን አንደበት የምናመሰግንበት ጊዜ ያስፈልጋል እና ያቺ ጊዜም አሁን ምንድነው የጸሎቱን ጊዜ በአእምሮ ብቻ ሳይሆን ከልባችንም ሆነ እንድንጸልይ ትረዳናለች ማለት ነው። ሌላው የሚጠየቀው ነገር ምንድነው? ስለ መጽሐፍ ጸሎትም ብዙ ጊዜ ይጠየቃል እና በመጽሐፍ ጸሎት ውስጥ ምን አይነት ጸሎቶችን እንጸልይ፣ መጸለዩስ ራሱ ለምን ያስፈልጋል፣ እንደው በግል ከጸለይን አይበቃም ወይ የሚል አለ። እንግዲህ ቅድም ስጠቃቅስ ነበረ እና በመጻሕፍት ቤተክርስቲያን ጸሎቶችን ቀምማ ያስቀመጠችልን አንደኛ እነዛ የጸሎት መጻሕፍት በቅዱሳን አባቶቻችን በመንፈስ ቅዱስ በመመራት የተደረሱ ጸሎቶች ናቸው እና መንፈሳዊ ጥቅም አላቸው። መንፈሳዊ ጥቅም አላቸው። የተሟላ ጸሎትም እንድንጸልይ ይረዱናል። በጸሎት ውስጥ አሁን ባለፈው መካተት ይገባቸዋል ያልናቸው እኛ አሁን በግላችን ስንጸልይ ምንዘነጋቸዋል። አሁን ጸሎት ዋናው ባለፈው ስናነሳ እንደተነጋገርነው ስጠኝ፣ ጨንቆኛል፣ አድነኝ ብቻ አይደለም። ጸሎት ማለት አምልኮተ እግዚአብሔርን መፈጸሚያ ነው ብለናል እና እግዚአብሔርን ስለ ጌትነቱ፣ ስለ አምላክነቱ፣ ስለ ፈጣሪነቱ፣ ስለ ሁሉን ቻይነቱ የምናመሰግንበት ነው ጸሎት ማለት። ስለዚህ ይሄ በተለይ የጽሁፍ መጻሕፍት ባይኖሩ ይህን እንዲህ ያሉትን ጸሎቶች እንተዋቸው ነበረ፣ እንረሳቸው ነበረ እና የጸሎት መጽሐፍት በጸሎት ውስጥ ሁሉም ነገር የተሟላ እንዲሆን ያደርጉልናል። የተሟላ ጸሎት እንድንጸልይ ይረዱናል። በማህበርም እንድንጸልይ ያስችሉናል። አሁን የተጻፈ የጸሎት መጽሐፍ ባይኖር በህብረት መጸለይ አንችልም። የተጻፈ የተቀመመ ይበል ሕዝብ፣ ይበል ካህን፣ ይበል ዲያቆን እያለ የተጻፈ የጸሎተ ቅዳሴ መጽሐፍ ባይኖርም በግል በህብረት መጸለይ አንችልም። ስለዚህ የማህበር ጸሎት ላይም በተለይ የጸሎት መጻሕፍት ያስፈልጉናል። በመጽሐፍ በምንጸልይበት ጊዜ ግን ጸሎቱን የግል ጸሎት ስናደርስ ግን ጸሎቱን የግል ጸሎት ማድረግ ይኖርብናል። ይህንን ነው አሁን ብዙ ጊዜ የምንዘነጋው ማለት ነው። እና ለምሳሌ ቅዱስ ዳዊትን ጸሎት ስንጸልይ ከመዝሙረ ዳዊት ከራሳችን ሕይወት ጋር እያዛመድን ነው ቃሉን መጸለይ የሚገባን እና ያ በዳዊት ዘመን ራሱ ዳዊት በእግዚአብሔር መንፈስ ቅዱስ ተመርቶ የጸለየው ጸሎት እኛ ዘመን ድረስ ደርሷል። በዚህ ሁሉ በሺህ ዘመናት ውስጥ ያለፉ ክርስቲያኖች ሁሉ በዛው ቃል እግዚአብሔርን ጸልየው አመስግነውታል። በዛው ቃል እግዚአብሔርን ለምነውበታል። በዛው ቃል ጸልየው በእግዚአብሔር ፊት አልቅሰውበታል። ግን ያንን ሁሉ ነገር ሲያደርጉ ምንድን ከገዛ ሕይወታቸው ጋር እያዛመዱ። አሁን በእኛም ዘመን ላይ ደርሰን ይህን የዳዊትን መዝሙር ጸሎት ስንጸልይ ከኛ ሕይወት ጋር እያዛመድን የዳዊትን ቃል ከኛ ሕይወት ጋር እያዛመድን እንጸልየዋለን እና የመጽሐፍ ጸሎት ማለትም ዝም ብሎ የሆነ ከኛ ውጭ የተደረሰን ነገር ዝም ብሎ ማነብነብ፣ ያንኑ ቃል መልሶ ደግሞ ማለት አይደለም። ከህይወት ጋር እየተዛመደ የሚጸለይ ጸሎት።
ለዚህ ነው እኮ ዛሬም ቢሆን አሁን የዳዊትን ጸሎት ስንጸልይ ውስጣችንን ልባችንን የሚነካ ቃል እናገኝበታለን። ምክንያቱም በዛ ቃል ውስጥ አሁን ዳዊት በጸለየው ጸሎት ውስጥ እግዚአብሔር መንፈስ ቅዱስ አሁንም ያንን ቃል ከኛ ሕይወት ጋር እያዛመደ የግላችን የራሳችን ጸሎት አድርገነው እንድንጸልይ ያደርገናል፣ ይረዳናል። እና በመጽሐፍ የሚጸለዩ ጸሎቶችንም የግል ሕይወት ጋር ማዛመድ ተገቢ ነው ማለት ነው። ስለዚህ እንግዲህ ትምህርታችንን በአጠቃላይ እንግዲህ ጨርሰናል። በጸሎት ሕይወት ዙሪያ ያሉትን እንደው ትምህርቱን በዚህ እነዚህን ሰባት ነጥቦች አንስተን እንጠቅልላቸው። አሁን ይሄ ምንድነው ተግባራዊ የሆነ practical የሆነ ለውጥ መምጣት አለበት በጸሎት ሕይወታችን ውስጥ። እንግዲህ ብዙ ሳምንታት ወስደን ተማምረናል። ስለዚህ እነዚህ ተግባራዊ እንደው የቤት ስራ አድርገን የምንወስዳቸውን ነገሮች ለመጥቀስ ነው እነዚህን ሰባት ነገሮች ያስቀመጥነው። እዚህ ጋር አንደኛ የጸሎት ስፍራ እናዘጋጅ ክርስቲያኖች፣ እንደው ከሌለን ማለት ነው፣ ከሌለን ቤታችን ውስጥ ትርፍ ክፍል ካለን ማዘጋጀት የምንችል ከሆነ ለእግዚአብሔር አንድ ክፍል መስጠት ተገቢ ነው። ከቻለን ቤቱ ከተመቻቸልን፣ የምንኖርበት ቦታ ከተመቻቸ አንድ ክፍል ለእግዚአብሔር መስጠት። ወደፊትም እንግዲህ ቤት የምትገዙም ሰዎች ቤት ስትገዙም እስቲ አስበን እንግዛ። አንዳንድ ጊዜ ስንገዛ ጀምሮ እኮ እቺ ለጸሎት፣ ምክንያቱም ቤት ስንገዛ አሁን ለምሳሌ የምናየው የ kitchen cabinet ኡን፣ የሳሎኑን ማማር፣ የቱ ጋር ቡና እንደምናፈላ፣ የቱ ጋር እንደምንተኛ፣ የቱ ጋር ገላችን እንደምንታጠብ ብቻ መሆን የለበትም እኮ፣ የቱ ጋር እንደምንጸልይም እኮ መታሰብ አለበት ክርስቲያኖች። እና ይሄ ብዙ ጊዜ የምንዘነጋው ነገር ነው። እና እስቲ ለጸሎት ስፍራ የምናዘጋጅ፣ ምክንያቱም ቦታ ከተዘጋጀ ሁል ጊዜ ያቺ ቦታ በዚያች በቤታችን ውስጥ ለእግዚአብሔር የተቀደሰች ስፍራ ትሆናለች። ለእግዚአብሔር የተለየች ቦታ ትሆናለች። በቅዱሳት ስዕላት የተሞላች ትሆናለች። ሻማ የምናበራባት ቦታ ትሆናለች እና በእግዚአብሔር ፊት ተንበርክከን የምንጸልይባት ቦታ ትሆናለች። በእግዚአብሔር ፊት የምናለቅስባት ቦታ ትሆናለች። አሁን ያቺ ከእግዚአብሔር ጋር የምንገናኝባት የተለየች ቦታ ትሆናለች ማለት ነው። እና የጸሎት ቤት የጸሎት ስፍራ እናዘጋጅ። ቤት እንግዲህ አሁን ላይመች ይችላል። ሁላችንም የራሳችን ቤት ላይኖረን ይችላል። ያለንበት ክፍል እንኳን ባይመቻች አንድ corner ለእግዚአብሔር መስጠት ያስፈልጋል። ክርስቲያኖች አንዲት corner፣ አንዲት ጎን ላይ እንደው መጋረጃም ጋርደን ይሁን እንደው ቅዱሳት ስዕላት አስቀምጠን ጸሎት የምንጸልይበት የተለየ ስፍራ ያስፈልጋል። የጸሎት ቦታ፣ የጸሎት ቤት እንኳን ባንችል የጸሎት ቦታ ያስፈልጋል። የጸሎት ስፍራ ማዘጋጀት እንደ ትልቁ የመጀመሪያ ስራችን ይሁን። እንደ የጸሎት ስፍራም ካለን በዚያች ቦታ ላይ ቢያንስ ስዕለ ስላሴ፣ የጌታ የስቅለቱ ስዕል፣ ምስለ ፍቁር ወልዳ እመቤታችን ስዕል፣ እነዚህ ስዕላት ቢያንስ ያስፈልጋሉ። ከዛ ውጭ ደግሞ የምንወዳቸው የምናከብራቸውን ቅዱሳንን ደግሞ እንግዲህ ከቅዱሳኑ ጋር እንዳለን ቅርበት በቤታችን ውስጥ የሌሎችንም ቅዱሳን ስዕላት እንጨምራለን ማለት ነው። እና የጌታ የስቅለቱ ስዕል፣ ስዕለ ስላሴ እና የእመቤታችን ስዕል ግን በሁሉም ክርስቲያኖች ቤት ሊኖሩ የሚገባቸው ስዕላት ናቸው። ጸሎት ስናደርስም በእኛ ኦርቶዶክሳውያን አንዱ ልዩ የሚያደርገን ምንድን ነው? ቅዱሳት ስዕላት እንጠቀማለን። በቅዱሳት ስዕላት ፊት ሆነን ነው የምንጸልየው። ቅዱሳት ስዕላት እንግዲህ አንዳንድ ሰዎች እሱ ሌላ ጊዜ ምናልባት የምናነሳው ነው፣ ሰዓት ስለሌለን፣ እንደው ያልተረዱ ሰዎች ከአምልኮ ጣዖት ጋር ያገናኙታል። እንደው እግዚአብሔር ይቅር ይበላቸው። መቼስ አምልኮተ እግዚአብሔርን ላስተማረች ቤተክርስቲያን አምልኮተ ጣዖትና አምልኮተ እግዚአብሔር እንደተምታታባት አድርጎ ማቅረብ በጣም አላዋቂነት ነው። እና ለብዙ ሺህ ዓመታት እንደውም ዓለም ሁሉ ጣዖት በሚያመልክበት፣ ከእስራኤል ውጭ እግዚአብሔር የሚያመልክ ሕዝብ በሌለበት ሀገር ኢትዮጵያ እግዚአብሔርን ስታመልክ የኖረች ሀገር ነች። እና ለማንኛውም ያው ስዕላቱን የምናስቀምጠው ከስዕሉ ባለቤት ጋር ለመገናኘት፣ ቅድም ብለናል። አሁን በጸሎት ሰዓት ሰው ምንድነው የስሜት ሕዋስ አለው፣ የስሜት ሕዋስ አለው እና ወደ አይምሮና ወደ ልብ የሚገቡ ሀሳቦች ሁሉ በስሜት ሕዋሳቶቻችን በኩል የሚገቡት። ስለዚህ በፊት ለፊታችን የምናየው ነገር ለምሳሌ ጌታ እንደተሰቀለ ሆኖ በአይኖቻችን ስናይ አይምሯችን በቀራንዮ አደባባይ ላይ የተፈጸመውን ነገር ማሰብ ይጀምራል። ልቡናችን ከጌታ ጋር ከመስቀሉ ጋር አብሮ መሆን ይችላል ማለት ነው። እና ይሄ የምናየው፣ የምንዳስሰው፣ የምንስመው ነገር በፊት ለፊታችን መቀመጡ እኮ የሚያገናኘን ከባለቤቱ ጋር፣ ከባለቤቱ ጋር ነው። እና በጸሎት ስፍራ እንደው ቅዱሳት ስዕላትን አስቀምጠን ሻማ እያበራን ጸሎት የምንጸልይበት ስፍራ ማዘጋጀት አንዱ ትልቁ የቤት ስራችን ይሁን። ለሌለን እናዘጋጅ፣ ያለንም ሰዎች እንደው ስፍራውን በደንብ እናስተካክለው፣ የተሻለ እናድርገው፣ ጸሎት የምንጸልይበትን ስፍራ እናመቻች። ሌላ ሁለተኛው ለጸሎት ምቹ ጊዜ መምረጥ፣ ምቹ ጊዜ መምረጥ ያስፈልጋል። እስቲ ከቀኑ ጊዜያችን ውስጥ አይምሯችን ሰከን የሚልበት፣ ሰብሰብ የሚልበትን ሰዓት ለእግዚአብሔር እንስጠው። ቅድም እንዳልነው ምናልባት ጠዋት ስንነሳ የመጀመሪያው ስራችን እሱ መሆን ካለበት ያንን ሰዓት ለእግዚአብሔር እንስጥ። ስለዚህ እስቲ ሁላችንም ለራሳችን የቤት ስራ እናውጣና እንደው የግል ጸሎቴን የማደርስባት ሰዓት በተቻለኝ አቅም ሁል ጊዜ የምንጸልይባት ሰዓት እቺ ሰዓት ነች ብለን ሰዓት ለእግዚአብሔር ከሰጠን ያንን ሰዓት ሁል ጊዜ ለእግዚአብሔር መስጠት እንችላለን። እና ምቹ ጊዜ መምረጥ፣ ማታ የምጸልይበት ሰዓት ይሄ ነው ብለን ማስቀመጥ። ሶስተኛ ሳናስታጉል ሳናቋርጥ የምንጸልያቸውን ጸሎቶች እንደየአቅማችን እንምረጥ። አሁንም ጸሎት ላይ አባቶቻችን ያዘዙን ጸሎት አቡነ ዘበሰማያት የሚለው የጌታ ትእዛዝ፣ ሌላው ሁሉ ጸሎት የፈቃድ ጸሎት። እንግዲህ አባቶቻችን የሚያስቀመጡልን ደግሞ ክርስቲያኖች ሁሉ ይጸልዩት ተብሎ የተቀመጠ ጸሎት እመቤታችን ቅድስት ድንግል ማርያም፣ ውዳሴ ማርያም እና መዝሙረ ዳዊት። ከነዚህ ጸሎቶች አሁንም እንደየአቅማችን ከመዝሙረ ዳዊት መደበኛው ጸሎት ለምሳሌ 30 30 መዝሙር፣ 20 20 መዝሙር ለሰኞ ለማክሰኞ ተከፋፍሎ ይጸለያል። ያን የሚችል ሰው እሰየው፣ ካልቻልን በአቅማችን አንዲትስ መዝሙር ጸልዮ መዋል እኮ ትልቅ ነገር ነው። እና ስለዚህ መዝሙረ ዳዊት አንዱ ትልቁ ጸሎት መዝሙረ ዳዊት፣ መዝሙረ ዳዊትን እንደየአቅማችን አንድም ሁለትም መዝሙር እየጸለይን ብንውል መልካም ነው። ውዳሴ ማርያም እሱም መደበኛ ጸሎታችን ውስጥ ቢካተት መልካም ነው። አቡነ ዘበሰማያት የሚለው ጸሎት የጸሎታችን መጀመሪያ መጨረሻ ሁልጊዜ የማይለየን የጌታ ትእዛዝ ነው። እሱ የትእዛዝ ጸሎት ፍጹም ከክርስቲያኖች አንደበት እንደው አቡነ ዘበሰማያት የሚለውን ጸሎት ሳይጸልይ የሚውልና የሚያድር ክርስቲያን ፈጽሞ መኖር የለበት። ትእዛዝ ነው። ጌታ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያዘዘው ትእዛዝ፣ ይህንን ማድረግ። ስለዚህ እንግዲህ በየቀኑ የምጸልያቸው ጸሎቶች ብለን የየራሳችን ይኑረን። በቃ የማላስታውለው ሁልጊዜ የምጸልየው ጸሎት ይሄ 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 ነው ብለን የምንይዘው ጸሎት ያስፈልጋል። ሌላው የቤተሰብ ጸሎት ማድረግ ነው። ቢያንስ ባለ ቅድም እንደተነጋገርነው እሱንም መርሃ ግብር ማውጣት፣ እናት አባት አንድ ላይ ሆነን እስቲ በወር ቢያንስ አንድ ጊዜ በእመቤታችን ቀን፣ በወር በገባ በ21 ቀን እስቲ እመቤታችን እንዘክር፣ የጋራ የቤተሰብ ጸሎት እናድርግ። እስቲ በ29 የበዓለ ወልድ የመድኃኔዓለም ቀን እንደዚህ ብለን ብቻ እና አንዲት ቀን የምንፈልገውን ብቻ መርሃ ግብር እኛ ዋናው የተፈለገው ነገር ጸሎቱን ማድረስ ነው እና የህብረት የቤተሰብ ጸሎት የምናደርስበት የተወሰኑ ቀናት ይኖሩ። እንግዲህ አምስተኛው የማህበር ጸሎት እንሳተፍ፣ ወደ ቤተክርስቲያን እንምጣ። ስድስተኛውም ወደ ቤተክርስቲያን እንምጣ። በተለይ ከጸሎት ሁሉ የሚበልጥ ጸሎት የቅዳሴ ጸሎት ነው። ባለፈውም በተወሰነ ደረጃ አንስተነዋል። እሁድ እሁድ በምንችለው አቅም እየመጣን ጸሎተ ቅዳሴ እንሳተፍ። የመጨረሻው ሰባቱን የጸሎት ጊዜያት እንለማመድ። ብዙ መንፈሳዊ ጥቅም እናገኝበታለን። ከባድ ነገር አይደለም። እንደው ሰባት ጊዜ በጸሎት መጸለይ ሲባል እንደው ቃሉን ስንሰማው እንደው ከባድ ይመስለን ይሆናል፣ አክብደን እና ይሆናል። ግን ከባድ ነገር አይደለም። ከባድ ነገር አይደለም። ባለፈው እንዳነሳነው በ30 ሰከንድ ውስጥ በህሊናችን ውስጥ የምናስበው ጸሎት ነው። በህሊና የሚደረስ ጸሎት ነው። እንለማመደው፣ እንለማመደው። በተለይ መጀመሪያዎቹ ግን እንደው የግዴታ እንደው ልናደርጋቸው የሚገቡ ናቸው። ቢያንስ አራቱን አምስቱን የጸሎት ስፍራ ማዘጋጀት፣ ጊዜ መለየት፣ ሳናስታጉል የምንጸልያቸውን ጸሎቶች መለየት፣ የቤተሰብ ጸሎት ማመቻቸት እና የማህበር ጸሎትን መሳተፍ የሚለው ይህንን እንደ ግዴታ ብንይዘው መልካም ነው። እንግዲህ ከጅማሬ እስከ ፍጻሜ ያልተለየን፣ ስለ ጸሎት ህይወታችን ጊዜ ሰጥቶን እንዲህ እንድንወያይ፣ እንድንመካከር፣ እንድንማማር የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ትንሽ ሰዓት ወስደናል። እንደው ትምህርቱን አሁንም ለሌላ ሳምንት እንዳናሳድረው ብዬ ነው። ይበቃናል። አምላካችን እግዚአብሔር ቀሪውን ጊዜ ባርኮ ቀድሶ በሰላም እንዲያሳድረን የእርሱ መልካም ፈቃድ ይሁን። በጸሎት ጉባኤያችንን እንጨርሳለን።